እኔ አንተ ቤት እኔ አንተ ፊት
ብሎ ሲል አምላክነት የአብ የወልድ የመንፈስ ቅዱስ አይደል? ከጣዖታት ለየውና እውነተኛ አምላክ ብቻ ይሆን ካንተ ነው። የአብ አምላክነት ከወልድ የተለየ ከመንፈስ ቅዱስ የተለየ አይደለም። አምላክነት ሊለያይ አይችልም፣ ባህሪ ስለሆነ ማለት ነው። ከዛ ምን አለ? እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አንድ አካል የሚሉ ሰዎች ምን ብለው እንደሚተረጉሙ ያስቃችኋል። እነ Only Jesus ማለት ነው። አሁን ይህን ያናገረው ማንን ነው ብለው መሰላችሁ የሚተረጉሙት? ራሱን ነው፣ ውስጡ ያለውን አብ ማለት ነው። ተናጋሪው ደግሞ ማ ቢሆን ጥሩ ነው? ስጋው አይናገርም፣ ምክንያቱም ስጋው ከራሱ ምንም ሊናገር አይችልም ብለው ይጠቅሳሉ። ስለዚህ አብ ነው የሚናገረው። አብ ራሱ ወደ ራሱ ማለት ነው። ድራማ ይመስላል። ቁጥር 5 እንዲህ ይላል፣ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ ይላል። አይ እንደው ከማርያም ነው በተወለደ ጊዜ የተፈጠረ ነው በቃ ከዛ በፊት አልነበረም ለሚሉ ሙስሊሞች ዓለም ሳይፈጠር በአንተ ዘንድ ምን ባለኝ አለ? በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዓለም ሳይፈጠር በእርሱ ዘንድ በክብር ነበርኩ እያለ ነው። ማንን እንመን? መጽሐፉን ወይንስ ተቃዋሚዎቹን ሲባል መጽሐፉን ነው የምናምነው። ምክንያቱም ቅዱስ የእግዚአብሔር ቃል ስለሆነ ማለት ነው። እንደዚሁም ደግሞ በዮሐንስ ወንጌል ምዕራፍ 5 ላይ አሁንም እንደዚህ የሚል ሐሳብ እናገኛለን። ይቅርታ፣ አንደኛ ዮሐንስ ምዕራፍ 5 ላይ፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 19 ጀምሮ ላንብብላችሁ። ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን። የእግዚአብሔርም ልጅ እንደመጣ ተመልከቱ። የመጣው ማን ነው አለ? የእግዚአብሔር ልጅ። እሱ ራሱ እግዚአብሔር ነው ማለት እሱ ራሱ አብ ነው ያለው አይደለም። የመጣው የእግዚአብሔር ልጅ ነው። ስለዚህ አብ ልጁን ልኮታል ብሎ መጽሐፍ ቅዱስ ይናገራል። አባቴ ልኮኝ መጣው ብሎ ይናገራል። ስለዚህ ምን አለ? የመጣው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ እንደመጣ ከዛስ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠ እናውቃለን። እውነተኛም በሆነው በእርሱ አለን። እርሱ ማን ነው አለ? ልጁ ኢየሱስ ክርስቶስ ነው። አንደኛው ዮሐንስ ምዕራፍ 5 ቁጥር 20 እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ ብሎ የሚገልጸው ከላይ መጣ ብሎ የገለጸልን አካል ነው። ይህን ቋንቋ ካለማወቅ አንዳንድ ኡስታዞች ሲቀጥፉበት እንመለከታለን። ቋንቋ ማወቅ ይጠይቃል። ከላይ እርሱ ብሎ ስለ አካል እየገለጸ መጥቶ ያንኑ አካል እርሱ ብሎ የሚገልጸው ስለመጣው ነው የሚያወራው ነው ቁም ነገሩ። ስለመጣው ያወራል። ከዛን የመጣው ማን ነው አለ? የእግዚአብሔር ልጅ። የእግዚአብሔር ልጅ ደግሞ የመጣውን እርሱ ብሎ ምን አለ? እርሱ እውነተኛ አምላክና የዘላለም ሕይወት ነው። ሁለት አምላክ አለ የሚል የመጽሐፍ ቅዱስ ጥቅስ አለ? የለም። ይልቁኑ አንድ አምላክ እንዳለ ይናገራል። ታዲያ አንድ አምላክ አለ ካለ ሶስት የተለያዩ person ወይም ሶስት የተለያየ አካል ካሳየን ለምንድነው መቀበል የሚከብደን? የሚገርመው ነገር ስላሴን የማይቀበሉ ሰዎች አንድ አምላክ የሚለውን ጥቅስ እንደ ራሳቸው መጽሐፍ ይጠቅሱታል። የሚያሳዝነው ነገር ማለት ነው። ግን አምነውት ባለመሆኑ ያሳዝናል። ኤፌሶን ምዕራፍ 1 እንደዚህ ይላል ቁጥር 1 ላይ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን በኢየሱስ ክርስቶስ በክርስቶስ ኢየሱስ ላሉ ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ምን አለ? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ሁለት አካልን ያሳየናል ማለት ነው። ሁለት አካልን ያሳየናል። አሁንም ደግሞ እንደዚህ የሚል ቃል እናገኛለን። ይቅርታ አንዴ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 51 ጀምሮ በደንብ አድርጋችሁ ስሙ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም አለ። የማንን ቃል መጠበቅ ነው ሞትን የማያሳየው? የአምላክን አይደል? የአምላክን ቃል መጠበቅ ነው ሞትን የማያሳየው ወይም ሕይወት የሚሰጠው። ስለዚህ ምን አለ ጌታ? ቃሌን። ስለዚህ የጌታ ቃል ሕይወት ሰጪ ነው ስንል አምላክ ነው እያለ ነው። ነው ወይንስ ሌሎች እንግዲህ ከክርስትና ውጭ ያላችሁ የሌላ የፍጡር ቃል ከዘላለም ሞት ያድናችኋል? ካዳናችሁ ቃሉ ካዳናችሁ አምላክ ነው እያላችሁት ነው፣ ያን ፍጡር ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስን አምላክነቱን መቀበል ግድ ይላችኋል ማለት ነው መጽሐፍ ቅዱስ በዚህ ሐሳብ መሰረት። ስለዚህ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም ካለ በኋላ አይሁድ ጋኔን እንዳለብህን አሁን አወቅን አሉት። ለምን? ቃሌን የሚጠብቅ ሞትን አያይም ስላለ ማለት ነው። አሁን አወቅን። አብርሃምስ እንኳን ሞተ፣ ነቢያትም አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ አሉት። ተመልከቱ፣ ማነጻጸሪያው አብርሃም ስለሞተ ማለት ነው። ነቢያትም እንደዛው፣ አንተም ቃሌን የሚጠብቅ ቢኖር ለዘላለም አይሞትም እንዴት ትላለህ? እነሱም ሞተዋል ነው። ስለዚህ ያንተን ጠበቀም አልተጠበቀም መሞት አይቀርም ነው እያሉ ያሉት። ግን ማነጻጸሪያ አድርገው አብርሃምን ጠቅሰዋልና ጌታ ምን ብሎ መለሰላቸው? በውኑ አንተ ከሞተው ከአብርሃም ከአባታችን ከአብርሃም ትበልጣለህን? አሁን ደግሞ መበላለጥንም ጠየቁ። አብርሃም ይበልጣል ብለው ማለት ነው። ነቢያቱም ሞቱ፣ ራስን ማን ታደርጋለህ አሉት። ኢየሱስ መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት ምኔ ነው አለ? አባቴ ነው። በነገራችን ላይ ትልቅ ቁም ነገር እዚህ ጋር ልንይዝ ይገባል። ዮሐንስ ወንጌል ምዕራፍ 17 ላይ እንዲሁም ደግሞ በማቴዎስ ወንጌልም ላይ እናገኛለን። ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ሲል ማለት ነው። ለይቶ አባት አባቴ ብሎ አባታችሁ አባቴ ብሎ የእሱን አባትነትና የነሱ ልጅነትና የእርሱ ልጅነት ለይቶ እንዲሁም ደግሞ አምላኬ አምላካችሁ ብሎ ለይቶ እንዳሳየ ሁሉ እዚህም ስፍራ ላይ አምላካችን የምትሉት አባቴ ነው አለ። እነርሱ አምላካችን እያሉ ያሉት ለእርሱ ምኑ ነው ማለት ነው? አባቱ ነው። ለእርሱ አባቱ ነው ስንል ደግሞ የባህሪ ነውና ምንድነው እያለን ነው? ጌታ ኢየሱስ ክርስቶስን አምላክ ነው እያለን ነው። ከዛ ምን አለ? አባቴ ነው አላወቃችሁምም፣ እኔ ግን አውቃለሁ። አላውቀውም ብል እንደ እናንተ ሐሰተኛ በሆኑ፣ ዳሩ ግን አውቀዋለሁ፣ ቃሉም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ምን አለ? ሐሴት አደረገ፣ አየም ደስም አለው አለ። አባታቸው አብርሃም እንግዲህ ከአብርሃም ትበልጣለህን እያሉ ስለነበረ እርሱ ግን ምን አለ? አባታችሁ አብርሃም ራሱ ቀኔን ማየት ፈልጓል፣ ቀኔን ማየት ፈልጓል። ከዛስ አየም አለ። ስለዚህ አብርሃም አስቀድሞ ይመኝ የነበረው ያንን ቀን ነው። የቱን? አምላኩ በስጋ ተገልጦ የሚመጣበትን። ስለዚህ አየ አለ። ከዛስ አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። አሁን ስጋዊ እይታቸውን ተናገሩ። ገና 50 ዓመት አልሞላህም። እውነት ነው። ክርስቶስ በስጋ ከመጣ እኮ 50 ዓመት አልሞላውም 50 ዓመት። እነርሱ በስጋ እንደሚያዩት መለኮታዊውን ክብሩን መረዳት አልቻሉም። ስለዚህ 50 ዓመት አልሞላህም አብርሃምን አይቻለው እንዴት ትላለህ አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ሊወግሩትም ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ ይላል። እዚች ጋር አንድ ነገር እንያዝ። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 አካባቢ ላይ ከእኔ በፊት ነበረ ከእኔ በኋላ ይመጣል ብሎ ዮሐንስ ተናግሯል አይደል? መጥምቀ መለኮት ቅዱስ ዮሐንስ። ይሄን ክፍልና ያኛውን አያይዘን ስንረዳው ነገረ ስጋዊ በደንብ እንረዳዋለን ወይም እናውቀዋለን ማለት ነው። ከእርሱ በፊት የነበረው ከእርሱ በኋላ እንደመጣ እርሱም ደግሞ ማን እንደሆነ አንድ ሰው ብሎ ይገልጸዋልና ተዋህዶን ያሳያል። ስለዚህ 50 ዓመት ያልሞላው ሲሉ ልክ ናቸው። በስጋ 50 ዓመት አልሞላውም። እርሱ ግን ከመቼ ነበረ? ከዘላለሙ ነበረ። እንዴት ይሄ ሊሆን ቻለ ሲባል ተዋህዶ ነው። ስለማይነጣጠል በተዋህዶ አንድ ስለሆነ ይህን አለ ማለት ነው። አሳጥረዋለሁ። ሌላ የመጽሐፍ ቅዱስ ጥቅስ የሐዋርያት ሥራ ምዕራፍ 7 እስጢፋኖስን ደግሞ እንመልከት። መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በመቅደስ በእግዚአብሔር ቀኝ ቆሞ አየና፣ በማን ቀኝ ቆሞ አለ? በእግዚአብሔር ቀኝ ቆሞ አየና እንዲህ አለ፣ እነሆም ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። በታላቅ ድምፅም እየጮኸ ጆሮአቸውን ደፈኑ። ከዛስ በአንድ ልብ ሆነውም ወደ እርሱ ሮጡ። ከከተማውም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩት። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር ይላል። ጸሎትን የሚሰማ ማን ነው? ይህ አሁን ለማታምኑ ጥያቄ ነው።
ጸሎትን የሚሰማ ማን ነው? አምላክ ነው አይደለ? እስጢፋኖስ የጸለየው ወደ ማን ነው? ወደ አምላክ። መጽሐፍ ቅዱስ ስንት አምላክ ያስተምራል? አንድ። ስለዚህ አንድ አምላክ ሶስት አካል። ኢየሱስ አብ አለመሆኑን ደግሞ ቅድም አይተናል ማለት ነው። ስለዚህ እዚህ ክፍል ላይ በእግዚአብሔር ቀኝ ቆሞ የታየው ጌታ ኢየሱስ ነው። እግዚአብሔር አባቱ ማለት ነው። በአባቱ ቀኝ ቆሞ ታይቷል ማለት ነው። እሺ፣ የዮሐንስ ወንጌል ምዕራፍ 3 እና አንድ ጥቅስ ብቻ ነው የቀረኝ፣ ስላበዛው ግን ይቅርታ። እሺ፣ እንደዚህ ይላል ዮሐንስ ወንጌል ምዕራፍ 3 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። ተመልከቱ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ሲል የወጣው ራሱ የወረደው ነው እያለ ነው። ከወረደው በቀር የወጣ የለም አይደል የሚለው። ስለዚህ የወጣው ራሱ የወረደው ነው፣ እርሱም የሰው ልጅ ነው ብሎ ተዋህዶን ተናገረ። ይሄ ጽና ተዋህዶ ነው። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል እንጂ በሰማይ መኖር እኮ የሰው ልጅ አልነበረም። ግንስ የቃልን ገንዘብ ገንዘብ እንደማድረጉ ተነገረለት ማለት ነው። ይሄ ከተዋህዶ በኋላ መለያየት ስለሌለ ጽና ተዋህዶን በሚያሳይ መልኩ እንዲህ አለን። ከዛስ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። በተደጋጋሚ ምን ብሎ ገልጿል? አንደኛ ልጁን እንደላከ፣ ሁለተኛስ ልጅነትን አንድያ ብሎ ገልጿል። ስለዚህ የማንም ልጅነት በነገራችን ላይ ከክርስቶስ አንጻር ሲታይ ልዩ ነው። የክርስቶስስ የባህሪ ነው። ለዛ ነው በምን ላይ የምናገኘው ዕብራውያን ምዕራፍ 1 ላይ የምናገኘውን ሐሳብ የሚነግረን ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የተባለው ማን ነው ብሎ የሚናገረው የወልድ ልጅነት የባህሪ ስለሆነ ይተካከለዋል። የእኛስ የጸጋ ልጅነት ነው። ይሄ በጣም መታወቅ አለበት። ልጅ ሲባል እንደው ዝም ብሎ እንደማንኛችንም አይደለም። አይ ልጅ የተባሉ ሌሎችም እኮ አሉ እያሉ ለመግለጽ ሞክረዋል። አንድያ ብቸኛ ልጅ ተብሎ የተገለጸ ግን ከጌታ ከኢየሱስ የለም። ዕብራውያን ምዕራፍ 1 ላይ እንዲህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ለአባቶቻችን በማን ተናገረ? በነቢያት። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገራል። ዓለማትን የፈጠረው በማን ነው አለ? በልጁ። ስለዚህ ልጁስ ከዘላለም አለ፣ ከዓለማት መፈጠር በፊት አለ። ለዛ ነው ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ ብሎ የሚናገረው። ዓለማት የጸኑት ደግሞ እዛው ጋር ቀጥሎ ምን ይላል? በቃል እንደሆነ ይናገራል። ዓለማት በእርሱ እንደሆኑ እንደተፈጠሩ ይናገራል። ከሆኑ አንዳች እንኳን ያለ እርሱ አልሆነም ብሎ ቅድም እንዳልኳችሁ ፈጥሮ ፈጠረበት የሚለውን አርዮሳዊ ትምህርት ይመታዋል ማለት ነው ዮሐንስ በወንጌሉ። ከዛ ምን ይላል? እርሱም አለ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ይላል። አንድ ጥያቄ እናንሳ። የአምላካችሁን ባህሪ መምሰል የሚችል ነው ካለ አምላክ ነው። አይ እንደው እኛ እንመስለዋለን የምትሉ ከሆነ ባህሪውን የምትመስሉ የክብሩ ነጸብራቅ የሆናችሁ እናንተ ማናችሁ ነው? ስለዚህ ክርስቶስ ግን ስለሚተካከል ምን ተብሎ ተነግሮለታል? የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ አለ። እርሱ ምንድን ነው ማለት ነው? ባለስልጣን ነው። በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ተመልከቱ፣ አካልን እያሳየ የአካልን ማሳየት ብቻ አይደለም፣ መተካከልን እያሳየ መጽሐፍ ቅዱስ እንደዚህ ይናገራል። ፊልጵስዩስ ምዕራፍ 2 ላይ በእግዚአብሔር መልክ ይኖር እንደነበረ ከዛስ የባሪያን መልክ እንደያዘ ሲናገር በእግዚአብሔር መልክ መኖርን ግን ምን ብሎ ነው የሚገልጸው? መተካከል ብሎ ነው የሚገልጸው። ከዛ እንዲህ አለ፣ ከመላእክትስ ቅድም ያልኳችሁ ማለት ነው። ከመላእክትስ ይልቅ እጅግ የሚበልጥን ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አለ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው አለ። አያችሁ፣ ልጅነቱ ይለያል ስንል በስላሴ ትምህርት በጣም ማወቅ ያለብን አብ አብ ነው እንጂ ወልድ አይደለም። ወልድም ወልድ ነው እንጂ አብ አይደለም። ይሄ ግን መተካከልን የሚያሳይ ነው። የመንፈስ ቅዱስ መስረጽ ማነስ አይደለም፣ መተካከል ነው። በባህሪ የሆነ ስለሆነ ማለት ነው። የወልድ መወለድ ከአብ የባህሪ ስለሆነ መተካከልን ያሳያል ማለት ነው። ከዛ እንዲህ ያለ ከመላእክት አንተ ልጄ ነህ ያለው ከቶ ለማን ነው ብሎ መላእክት ከእርሱ አንጻር እንኳን እንደ ልጅ እንደማይባሉ ከእርሱ አንጻር ማለት ነው ያሳያል። ግን መጽሐፍ ቅዱስ በተደጋጋሚ ልጅ ብሎ ይገልጻቸዋል። ለምሳሌ መጽሐፈ ኢዮብ ላይ የእግዚአብሔር ልጆች ብሎ ይገልጻቸዋል። ያለው ከቶ ለማን ነው? ስለ መላእክትም መላእክቱን መናፍስት አገልጋዮች የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አለ። እዚህ ጋር በደንብ አድርጋችሁ ተመልከቱ። ስለ ልጁ ግን ምን አለ? አብ አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል። ይሄ የተነገረው ለማን ነው? ለልጁ እኮ ነው። አምላክ ሆይ አለ። አምላክ ነው ማለት ነው። አምላክነቱን ነገረን፣ አባቱ መሰከረለት። ዮሐንስ ወንጌል ላይ አብ ስለ እኔ ይመሰክራል ብሎ አልገለጸም? ገልጿል። አብ አሁን ምስክርነትን ሲሰጥ እንመለከታለን። በሐዋርያው አንደበት ምን አለ? አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፅን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ ይላል። ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆች ስራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለዋወጡማል። አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ከልጁ በቀር ለመላእክቱ ለማንም አላለም። ስለዚህ ለልጁ ብቻ የተነገረ ነው። ከዛስ ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ብሎ ይናገራል። ስለዚህ በዚህም ስፍራ ላይ አካላትን ለይቶ plus ደግሞ የወልድን አምላክነት አሳይቶን ጳውሎስ ዕብራውያን መልእክቱን ምዕራፍ 1ን እንዲህ ይነግረናል ማለት ነው። ስለዚህ ስጠቀልለው ምን እያልን ነው? በጣም ብዙ የአዲስ ኪዳን ምንባቦች አሉ። ወንድሞች ምናልባት ያነሷቸዋል። ሁላችንም ግን አእምሯችን አንድ ነገር ያስብ። መጽሐፍ ቅዱስ የገለጸውን እውነት እንቀበላለን። አንድ አምላክ አለ ሲል አሜን ብለናል። ስለዚህ እኛ ምን እንባላለን ሲባል የአንድ አምላክ አማኞች። ሶስት አካል አለ ሲልም እንደዚሁ እንቀበላለን። ሶስት አካል አለ ብሏል። አዎ ሶስት ስም አሳይቷል። ሶስት ስም ካሳየ ኪዳነ ወልድ ክፍሌ እንደው በቀላሉ ማለት ነው። ኪዳነ ወልድ በመዝገበ ቃላቸው ኪዳነ ወልድ ክፍሌ ሶስት ስሞችን ወይም ስም የሚል ሶስት ስም የያዘ ማለት ነው አካል ተብሎ እንደሚጠራ ነግረውናል። እኔ የሚል ካለ እኔ ባዩ አካል እንደሆነ ነግረውናል። ስለዚህ ሶስት እኔ ባይ አለ ማለት ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19ን እንመልከት። እንግዲህ ሂዱና አሕዛብን ሁሉ በአብ እና በወልድ እና በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። እዚህ ስፍራ ላይ በአብ እና በወልድ እና ነው የሚለው። እና ሁለቴ ነው ያለው፣ አማርኛው ላይ እንዳለው አይደለም። ካይ ካይ ብሎ በግሪኩ ያስቀምጣል። ሁለት ጊዜ ካይ ማለት ነው። ያ ማለት ምን ማለት መሰላችሁ? እና ብሎ ሲለይ አንዱን አካል ከአንዱ አካል እየለየ የተለያዩ አካላት መኖራቸውን አሳይቷል ማለት ነው። የተለያዩ አካላት መኖራቸውን አሳይቷል። ሶስት አካልን አሳይቶናል ማለት ነው። ስለዚህ ምን አለ? በአብ በወልድ በመንፈስ ቅዱስ ስም አለና አንድ ስልጣን እንዳለ ደግሞ ነገረን ማለት ነው። እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ስለዚህ የምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው ስንል የአምላክ ነው የምንሆነው ማለት ነው። ምክንያቱም አተን የነበረው የእግዚአብሔርን ልጅነት የአምላክን ልጅነት አይደለም። ስለዚህ አብ ወልድ መንፈስ ቅዱስ ስንት አምላክ ነው ማለት ነው? አንድ አምላክ ነው። ምክንያቱም ስም ብሎ እንጂ ስሞች ብሎ አልገለጸም። Plus ደግሞ ሶስት አምላክ አለ ብሎ መጽሐፍ ቅዱስ አልነገረንም። አንድም ቦታ ሌላ አምላክ ብሎ አልገለጸም። ሌላ አካል ብሎ ግን ገልጿል፣ ወይም ሌላ አካልን አሳይቶናል። ሌላ አጽናኝ እልክላችኋለሁ ብሎ ማለት ነው። ሌላ አምላክ ስላላለ እኛም ሌላ አምላክ ብለን አናምንም። የመጨረሻ መጽሐፍ ቅዱስ ሲፈታ እንደ ግል ስለማይፈታ አንድምታና የአባቶች ትርጓሜ መታየት አለበት። ስለዚህ ከቀድሞ ጀምሮ ይታይ የነበረው ወይም ይታመን የነበረው ትምህርት ይሄ ነው ማለት ነው። ሶስት አካል አንድ አምላክ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን እዮባዬ፣ ቃለ ሕይወት ያሰማልን። አካላት ላይ በሐዲስ ኪዳን ልዩ አካላት እንዳሉ በደንብ እዮባ ነግሮናል። ያው ከሉቃስ ወንጌል ምዕራፍ 1 ጀምሮ እመቤታችን ቅዱስ ገብርኤል እመቤታችንን ካበሰረበት ጊዜ ጀምሮ የአካል ከአንድ አካል በላይ እንዳለ እሱን ጥቅስ ነግሮናል። የዮሐንስ ወንጌል ምዕራፍ 3ን በኋላም ደግሞ ኢየሱስ ክርስቶስ ልጅ ሲባል or በስም separate ሲሆን የአካል ልዩነት በአብና በወልድ መካከል ሁለት አካላት መሆናቸውን እያሳየ የአካል ልዩነት መኖር at the same time ደግሞ ክርስቶስ ይቅርታ የእግዚአብሔር የባህሪ ልጅ መሆኑ ያም ደግሞ ከአብ የተለየ አምላክ እንደማያደርገው ነገር ግን at the same time አምላክ መሆኑን ነግሮናል። ብዙ ሀሳቦችን አንስቷል ኢዮባ። Maybe ጥቅሶችን እንድትይዙ፣ በተጨማሪ ጥቅሶችን እንድትይዙ በግልጽ ያው ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ነግሯቸዋል። በአብ በወልድ በመንፈስ ቅዱስም አጥምቁ። ጥምቀት ልጅነት የሚገኝበት ነው እንደምታውቁት። Okay፣ ጌታ ምን አዘዘ? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ በግልጽ ተቀምጧል። Okay፣ በግልጽ ምን ተብሏል? ተቀምጧል። ከዛ ባለፈ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ግልጽ ግልጽ የሆኑ maybe ጥቅሶቹ እንድትይዙ ነው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ እንዲህ የሚል ጥቅስ አለ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን አሜን ይላል ቅዱስ ጳውሎስ። ምን አለ? የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን። ህብረቱን አያችሁት? ጌታ ኢየሱስ ተጠራ፣ እግዚአብሔር ተጠራ። ከዛ በኋላ የመንፈስ ቅዱስ ህብረት ብሎ ቅዱስ ጳውሎስ በግልጽ ይናገራል። እንደዛውም ቅድም ኢዮባ እንደነገራችሁ ኢየሱስ ክርስቶስ አምላክ ተብሎ ተጠርቷል። መጽሐፍ ቅዱስ ላይ አንደኛ ዮሐንስ መልእክት ምዕራፍ 5 ብዙ ቦታ ተጠርቷል። እግዚአብሔር አብ አምላክ ተብሎ ተጠርቷል። ዮሐንስ ወንጌል ምዕራፍ 17 ላይ። እንደዛውም ደግሞ ለምሳሌ መንፈስ ቅዱስ የሐዋርያት ሥራ ምዕራፍ 5ን ሄዳችሁ ስትመለከቱ ቅዱስ ጴጥሮስ መንፈስ ቅዱስን አታላችኋል ካለ በኋላ እዛው መለስ ብሎ እግዚአብሔርን አታላችሁ፣ እግዚአብሔርን ዋሻችሁ እያለ መንፈስ ቅዱስ እግዚአብሔር እንደሆነ ሲናገር እንመለከታለን። ይህ ምን ያሳየናል? አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ይህን አንዱን divine መለኮት share ስለሚያደርጉ አብም ወልድም መንፈስ ቅዱስም አምላክ ተብሎ ይጠራል። አንድ አምላክ ተብሎ፣ okay። አንድ አምላክ ሲባል አንድ መለኮት የሚያሳይ ስለሆነ ይህንን መያዝ ትችላላችሁ በጥቅስ ደረጃ። ሌላው አንድ ሁለት ጥቅስ ልጨምርና ቀጥታ ወደ ዮሐድ እሄዳለሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ኢዮባም ቅድም ብሎታል፣ በተወሰነ ሌላ ጥቅስ አንስቶ ብሎት ነበረ። የዮሐንስ ጥቅሱ እንድትይዙት ነው። የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ጌታችን ኢየሱስ እንዲህ ብሎ በግልጽ ይናገራል። የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ፣ okay፣ ዳሩ ግን ይላል። Okay፣ ጌታችን ኢየሱስ ምን አለ? ዳሩ ግን እኔ ከአብ ዘንድ የምልክላችሁ ምን አለ? ዳሩ ግን ብሎ ተናጋሪው ማን ነው? ጌታ ኢየሱስ ነው። እኔ አለ ተናጋሪው ማን ነው? ጌታ ኢየሱስ። ከአብ ዘንድ የምልክላችሁ አጽናኝ ምን አለ? እኔ ከአብ ዘንድ የምልክላችሁ አጽናኝ። አጽናኙ ስለ አጽናኙ ሲናገር ምን አለ? እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ብሎ በግልጽ እዚህ ጋር የቅድስት ሥላሴን ትምህርት የሚያሳይ ነው። By the way Holy Spirit ወይ ደግሞ መንፈስ ቅዱስ ከአብ እንደሚሰርጽ እንደውም ጌታ ኢየሱስ ነው እዚህ ጋር በግልጽ ከማን ነው የሚወጣው? ከአብ ዘንድ የሚወጣው መንፈስ ቅዱስ ስለ እኔ ይመሰክራል እያለ ሲናገር እንመለከታለን። ጌታችን ኢየሱስ። ጥቅሶቹ እንድትይዟቸው ነው። ዮባ already ሀሳቦቹን በደንብ አንስቷቸዋል። አንድ ጥቅስ ልጨምርና ወደ ዮሐዴ ሄዳለሁ። ቀጥሎ ደግሞ ዮሐዴ በቀደሙት የቤተክርስቲያን አባቶች የቅድስት ሥላሴን አስተምሮ ነው የሚነግረን። የይሁዳ መልእክት ላይ ሌሎች ጥቅሶችም ማንሳት ይቻላል። የይሁዳ መልእክት ላይ አንድ ምዕራፍ ነው ያለው እንደምታውቁት። የይሁዳ መልእክት ምዕራፍ 1 ቁጥር 20 እና 21 ላይ እንዲህ የሚል ጥቅስ አለ። Okay፣ እንዲህ የሚል ቃል አለ። የይሁዳ መልእክት ምዕራፍ 1 ቁጥር 20 ላይ እንዲህ ይላል፣ እናንተ ግን okay፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ። በምን አለ? በመንፈስ ቅዱስም እየጸለያችሁ። Okay፣ አንዳንዶች okay ይቅርታ፣ በመንፈስ ቅዱስም እየጸለያችሁ ካለ በኋላ ቁጥር 21 ላይ ወደ ዘላለም ሕይወት የሚወስደውን መጀመሪያ በምን ብሏል? በመንፈስ ቅዱስ እየጸለያችሁ። ቁጥር 21 ላይ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። አሁንም አስተውሉ፣ እዚህ ጋር አብ ወልድ መንፈስ ቅዱስን በግልጽ ነው የሚናገረው። Okay፣ በመንፈስ ቅዱስ እየጸለያችሁ ይላል አንድ። Okay፣ ወደ ዘላለም ሕይወት የሚወስደውን የጌታችን ኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ስትጠብቁ እያለ ደግሞ እዚህ ጋር እግዚአብሔር ብሎ ደግሞ address የሚያደርገው ማንን? አብን ነው። Okay፣ እንደዚህ አይነት ጥቅሶችን ብዙ ጥቅሶችን መጽሐፍ ቅዱስ ላይ ማንሳት ይችላልና ኢዮባ እንደተናገረው የአካል ሶስትነት በአዲስ ኪዳን በግልጽ ተቀምጧል። መጽሐፍቱም እሱን የሚመሰክሩት። ኢዮባዬ በድጋሚ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ያው ያላነሳው ነገር ኖሮ ሳይሆን just ጥቅሱን ወንድሞችና እህቶች በደንብ እንዲይዙት ከዛ አንጻር ነውና ቃለ ሕይወት ያሰማልን ኢዮባዬ። እሺ ዮሐዴ አለህ?
አለው አለው፣ ይሰማል። እንዴት አመሻችሁ? እንዴት ዋላችሁ?
ሌላ ጊዜ ጀማሪ ነበርክ እንግዲህ አይዞህ። ዛሬ አንዳንዴም እንዲህ ነው።
ኧረ የመጨረሻ ከባድ ነው።
ሁሉም ይጠቀሳል። ከዛ ቃለ ሕይወት ያሰማልን ትላለህ ከፊት።
አይ አባት እኮ አልተነካም። አባት እንደውም አልተነካም እኮ፣ አቡ ነው ትንሽ ሊነካካው የሞከረው ቅድም።
አዲ
ፊተኞቹ ኋለኞች ይሆናሉ የሚለው የሆነ ጊዜ
ኦገስቲን
ሀቡ ሲጠቅስ የነበረው ምንድን ነው?
ይቅርታ፣ ከዚሁ ከርዕሳችን ጋር ስለሚያያዝ ትዝ አለኝ። ፊተኞቹ ኋለኞቹ ይሆናሉ ስል የሆነ ጊዜ ትዝ ይላችኋል። ጌታ ኢየሱስ ያለውና የነበረው እኔ ነኝ ብሏል። ቅድም ያነሳ ነው ላይ ፊተኛውና ኋለኛው እኔ ነኝ የሚለው ስም የእግዚአብሔርን ማንነት ይገልጻል ሲባል እንዴ ሰዎችም እኮ ፊተኞቹ ኋለኞች ይሆናሉ ተብሎ
እዛ አላለኝም አለ።
ኧረ እንደው ስንት አይነት ቀልደኛ ሰው አለ።
ወይ ቀልድ
በጣም በጣም
የምር ጨርሶ እንደዚህ አይነት argument ያላችሁ አሉና አትቀልዱ። በተለይ ሙስሊም እህት ወንድሞቻችን አትቀልዱ።
እውነት እኔማ አንዴ ስትል ቅድም ያልጠቀስኳቸው አባቶች አሉ። እነሱን አንድ ሁለት ልጥቀስ ልትመስል አሪፍ ነው።
ቆይ አንዴ ቆይ
እነሱን ለአንተ
እሺ anyways ሁላችሁም
comment ላይ comment ላይ ቆይ ዮሐዴ፣ አንዴ comment ላይ ቆይ።
ወይ
ሀብትሽ ሀብታም እንኳን ወሳኝ ወንድማችን ነው። ወደ ትምህርቱ ብሎ crying emoji ጻፈና የሚያስለቅስ emoji እና ኧረ guys ተው እንጂ አናስመስል፣ ተው እንጂ። እንዲህ አሁን ያስለቅሳል እንዴ?
ሁላችንም አስመሳዮች ነን።
እንዴ!
እስካሁን comment ተዘግቶ ምናምን ከባድ ነው ይሄ።
ቀጥል ቀጥል ዮሐዴ ቀጥል።
እሺ anyways ቃለ ሕይወት ያሰማል። በጣም አሪፍ ትምህርቶች እንደያዛችሁ እንደተማራችሁ ተስፋ እናደርጋለን። ከአባቶች ደግሞ of course አቡም የጠቀሳቸው አሉ። እኔ ከሃይማኖት አበው የተወሰኑ አባቶችን እጠቅስና ከዛ ደግሞ ከ early church father ወይም ደግሞ በእንግሊዝኛ ከተጻፉ source ኦች ደግሞ የተወሰኑ አሳያችሁና ወደ ወንድሞች በአጭሩ ሄዳለሁ ማለት ነው። እንግዲህ የቅዱስ አትናቴዎስ ሃይማኖተ አበው ዘቅዱስ አትናቴዎስ ምዕራፍ 28 ከቁጥር 8 ጀምሮ ስለ ስላሴ እንዲህ ብሎ ይናገራል። እኛ ግን ቃል ከአብ ባህሪ የተገኘ የባህሪ አምላክ እንደሆነ በጊዜውም ሁሉ ወልድ ዋህድ ከአብ ጋር አስቀድሞ የነበረ እንደሆነ እርሱ ከአብ ጋር ያልነበረበት ዘመን እንደሌለ እናምናለን። መንፈስ ቅዱስም እንደ ወልድ ቅድመ ዓለም የነበረ እንደሆነ እናምናለን ይላል። አብ ከባህሪ በተገኘ በቃሉ ፈቃዱ ፈቃዳቸው በሚሆን በመንፈስ ቅዱስም ፍጡራን ሊያውቁት በማይቻላቸው ስራ ፍጥረትን ሁሉ ፈጠረ ይላል። ምንድነው አሁን እዚህ ጋር ባለፈው ከፕሮቴስታንቶችም ሲነሳ የነበረውን ሀሳብ በዛ በሚገባ ትመለከቱበታላችሁ። አብ ከባህሪ በተገኘ በቃሉ ፈቃዱ ፈቃዳቸው ፈቃዱ የአብ ፈቃድ የማን የወልድም የመንፈስ ቅዱስ ፈቃዳቸው ነው በሚሆን በመንፈስ ቅዱስ ፍጡራን ሊያውቁት በማይቻላቸው ስራ ፍጥረቱን ሁሉ ፈጠረ ካለ በኋላ ዳግመኛም በባህሪ አንድ እንደሆኑ በሶስቱ እናምናለን። እሊህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። አብ የሚያድን ነው፣ ወልድም የሚያድን ነው፣ መንፈስ ቅዱስም የሚያድን ነው። አንድ ሲሆኑ ሶስት ናቸው። ሶስት ሲሆኑ በባህሪ በመለኮት በክብር ይኸው አንድነታቸው ሶስት ሲሆኑ በባህሪ በመለኮት በክብር በመመስገን በስልጣን ፍጡራንንም ሁሉ በመፍጠር በፈቃድ ኃጢአትን ይቅር በማለት በማትለወጥ እውቀት በረከትን በመስጠት አንድ ናቸው ይላል። አሁን እዚህ ጋር ባለፈው ፕሮቴስታንት ሲያነሷቸው የነበሩት ይኸው በፈቃድ ደግሞ በማትለወጥ እውቀት በረከትን በመስጠት አንድ ናቸው። አይ ስለዚህ የባህሪ አንድነት ወይም በባህሪ በመለኮት አንድነትን ስንናገር ስለ ስላሴ በክብር በመመስገን በስልጣን ፍጡራንን ሁሉ በመፍጠር በፈቃድ ኃጢአትን ይቅር በማለት በማትለወጥ እውቀት በረከትን በመስጠት ሁሉ አንድ ናቸው። እነዚህ ሁሉ ባህሪያትን የሚያጠይቁ ስለሆነ ማለት ነው። ይህ ሶስትነት በገጽ በአካል በመልክ ቀዳማዊ ነው። አብን እናውቀዋለን። አብ በገጹ በአካሉ በመልኩ ያለ ፍጹም የባህሪ አምላክ ነው። Okay፣ አሁን ሶስትነቱ በምንድነው? በአካሉ በመልኩ ያለ ፍጹም የባህሪ አምላክ እንደሆነ ነገር ግን አይመረመርም፣ መጻሕፍትም እንደመሰከሩት ይላል። አብ ፍጹም አምላክ ነው ተብሎ ይነገርለታል።
Okay፣ ግን የራሱ የሆነ ገጽ፣ አካል፣ መልክ ያለው እና ደግሞ ያንን ባህሪ የመለኮትን ባህሪ fully share የሚያደርግ እንደሆነ እናምናለን ይላል። ወልድም እናውቀዋለን። ወልድ በገጹ በአካሉ በመልኩ ያለ ፍጹም የባህሪ አምላክ እንደሆነ ከአብ ባህሪ የተገኘ ነው። ስለ አብ የተናገርነው ሁሉ ገንዘቡ ነው። ያለ እርሱ ሌላ አባትን አያውቅም። ከሶስቱ አካላት አንዱ አካል በአካሉ በመልኩ በሁሉ ፍጹም ነው ይላል። ስለዚህ ወልድ ከማን የተገኘ ነው ይላል? ከአብ በባህሪ የተገኘ ነው። Okay፣ ስለ አብ የተናገርነውም ሁሉ ገንዘቡ ነው ይላል። ለአብ የሚነገረውን ሁሉ ለወልድ ደግሞ ይነገርለታል ማለት ነው። መንፈስ ቅዱስንም እናውቀዋለን። መንፈስ ቅዱስ እንደ አብ እንደ ወልድ እንደ ባህሪያቸው ገናንነት በገጹ በአካሉ በመልኩ ያለ ፍጹም የባህሪ አምላክ እንደሆነ እናምናለን ይላል። ስለዚህ አብ ወልድ ቅዱስ ፍጹም አምላክ የባህሪ አምላክ ተብሎ ይጠራሉ። ግን ያቺ የባህሪ አምላክነት አንድ አምላክ ያስብላቸዋል እንጂ ሶስት አምላክ አያስብላቸውም። ነገር ግን በአካል በመልክ ወይም በገጽ በአካል በግብር በባህሪ ግን በአካል በግብር በስም ግን ሶስት እንደሆኑ በሚገባ ይናገራል። ይህ ሃይማኖተ አበው ዘቅዱስ አትናቴዎስ ምዕራፍ 28 ከቁጥር 8 እስከ 14። ዘቅዱስ ቄርሎስ ደግሞ ሃይማኖተ አበው ዘቅዱስ ቄርሎስ ምዕራፍ 80 ቁጥር 4 እንዲህ ብሎ ይናገራል። አብ የሚያድን እንደሆነ ያለ ጥርጥር ቢነገርም ይህን ስራ ወልድም ይሰራዋል። የማዳን ስራ ማዳን የእግዚአብሔር ነው ሲባል አብ ያድናል ሊባል ይችላል። ትክክል ነው። ስለዚህ አብ የሚያድን እንደሆነ ግን ያለ ጥርጥር ደግሞ ያለ ጥርጥር ቢነገርም ይህን ስራ ወልድንም ይሰራዋል፣ መንፈስ ቅዱስም ይሰራዋል። ወልድ ሕይወትን በሚሹ ሕይወትን ካሳደረ በፈቃድ አንድ ከሚሆነው ከአባቱ በምን በፈቃድ አንድ ከሚሆነው ከአባቱ ልዩ ሆኖ ይህን አይሰራም። ከአብ የተለየ ፈቃድ ኖሮት ሕይወትን ሲሰጥ በተለየ ፈቃዱ በተለየ ስራው አይሰራውም ማለት ነው። ስለዚህ በፈቃድ ከአባቱ አንድ ስለሆነ ከአባቱ ልዩ ሆኖ ይህን አይሰራውም። የአባቱ የአብ ፈቃድ የእርሱ ፈቃድ ነውና ይላል። ስለዚህ በፈቃድ የማይለያዩ አንዲት ፈቃድ ያለቻቸው ሶስት አካላት ናቸው ማለት ነው። ዘቅዱስ ዮሐንስ ሃይማኖተ አበው ዘቅዱስ ዮሐንስ ምዕራፍ 114 ከቁጥር 4 ላይ ቅዱስ ጎርጎርዮስ የተናገረው አለ። እንዲህ ብሎ ይናገራል። የተመሰገነ ቅዱስ ጎርጎርዮስም የልደትን እንዲሁም የጥምቀትን ነገር በተናገረበት ድርሳኑ እግዚአብሔር ባልን ጊዜ፣ okay፣ እግዚአብሔር ባልን ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እንናገራለን አለ። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ እያልን ነው። እንናገራለን። አንድ መለኮት በሶስትነት፣ ሶስትነትም በአንድ መለኮት አለ። በየአካላቸው ያሉ አካላትንም እያንዳንዳቸው አብ፣ ወልድ፣ መንፈስ ቅዱስ ባልን ጊዜ የማይከፈል ባህሪን መናገራችን ነው ይላል። አካላትን ይዘን ስለ መለኮት ስንናገር የማይከፈል መለኮት እንደሆነ እንናገራለን። መለኮቱ የማይከፈል አንዲት ባህሪ እንዳለች እንናገራለን እንጂ ከአካል ጋር ከፍለን ሶስት መለኮት አንልም። ስለዚህ የማትከፈል በሶስቱ አካላት ህልው የምትሆን አንዲት መለኮት እንዳለች በሚገባ ይናገራል። መናገራችን ነው። ልዩ የሚሆኑ የሶስቱ አካላት ባህሪም አንድ ነው። አካላት ገጻት ሶስት ናቸው፣ ግን ባህሪ አንድ ነው። መንግስትም አንድ ነው። ጌትነትም አንድ ነው። ክብርም አንዲት ናት ብሎ እንዲህ ያስረዳናልና። ስለዚህ ጌትነት፣ ክብር፣ ኃይል፣ ስልጣን፣ መንግስት፣ ፈቃድ እነዚህ ሁሉ ለሥላሴ ባህሪያት አንዲት ባህሪ ተብለው ነው የሚነገሩት። በሶስቱ አካላት ለሶስት የማትከፈል ባህሪያቸው ነች። ሶስትነቱን ደግሞ በስም በግብር በአካል እንደሆነ በሚገባ ይናገራል። በጣም ብዙ source ኦች መስጠት ይቻላል። ነገር ግን ሰዓታችን ለመቆጠብ ከሃይማኖተ አበው አንድ የተወሰኑ screenshot እንድትወስዱና እናንተ እንድታነቧቸው አንድ ነገር ላሳያችሁ። አንዴ Screenshot source ኦቹን ልስጣችሁና እናንተ ሄዳችሁ ገብታችሁ አንብባችሁ ትማሩበታላችሁ ማለት ነው። ያው screenshot አድርጉ። ይታያል አይደል? ጋዲ እነዚህን የቤት በቃ screenshot አድርጉ።
ይታያል። Yeah.
አንድ ሁለት አንድ ሁለት ሶስት screenshot አድርጋችሁ ከዛ ታነቡታላችሁ ማለት ነው። የቤት ስራ። እሺ፣ then የተወሰኑ አባቶችም ልጥቀስላችሁ። በ Trinity ዙሪያ ብዙ ጊዜ ከተለያዩ እምነቶች የሚመጣ ጥያቄ አለ። ምንድነው Trinity ወይም ደግሞ ስላሴ የሚለው ትምህርት የጀመረው እንደው በ325 ነው ምናምን የሚሉ አንዳንድ ሀሳቦች ስለሚያነሱ እሱን የተወሰኑ አባቶችን ላሳያችሁ። Theophilus of Antioch ወይም ደግሞ የአንጾኪያው ቴዎፍሎስ በ181ኛው AD የነበረ አባት ነው። Trinity የሚለው ቃል ለመጀመሪያ ጊዜ የተጠቀመው እሱ ነው ተብሎ ይታመናል። በ180 AD የነበረ አባት እና ምን ብሎ ነው የሚገልጸው የአባት? It is the attribute of God, okay, it is the attribute of God of the Most High and Almighty and of the living God but also to see and hear all, for he can in no way be contained in a place. ምን እያለ ነው? አንድ ኃያል ልዑል አምላክ የሆነ ጌታ አለ። እሱ በቦታ የሚገደብ አይደለም፣ በሁሉም የሞላ ነው። በሁሉም የሞላ ብቻ አይደለም፣ ሁሉንም የሚያይ ሁሉንም የሚሰማ ጌታ ነው ካለ በኋላ፣ በሁሉም ስፍራ የሞላ ነው ካለ በኋላ ምን ብሎ ይናገራል? The 3 days before the luminaries were created are types of the Trinity. ከፀሐይ ወይም ደግሞ ከሶስቱ ብርሃናት መፈጠር አስቀድመው ያሉት ሶስቱ ቀናቶች የስላሴ ምሳሌዎች ናቸው። ለምን? ከዛ በፊት ጨለማ ነበር አይደል? የማይታይ አትታይም ነበረ ይላል ዓለም ለ3 ቀን ማለት ነው። ታዲያ ይህንን እንዴት ለስላሴ ምሳሌ ሊሆን ይችላል ብትሉ፣ ምክንያቱ የስላሴን ነገር ምን ተብሎ ተመራምረ እንደው ፈልገ ጥረህ ግረህ አይደለም የምትደርስበት። Okay፣ ታዲያ ምንድነው? ራሱ እግዚአብሔር ብርሃን ይሁን ብሎ ብርሃን ሲገልጥ የዛኔ መመልከት ትችላለህ ዙሪያውን። እግዚአብሔርም በራስህ እውቀት በራስህ ብቃት ተመራምረህ አጥንተህ የምትደርስበት ሳይሆን እሱ ራሱ ሲገልጽልህ የምታውቀው ስለሆነ ጨለማውን ወይም ሶስቱም ቀናቶች ብርሃን ሳይኖራቸው መኖራቸው እግዚአብሔር ራሱ እስካልገለጠ ድረስ ማንም ሰው ተመራምሮ ፈልጎ ሊያገኘው እንደማይችል የሚያጠይቅ ነው ብሎ ይናገራል። እና the 3 days before the luminaries were created are types of the Trinity ካለ በኋላ wisdom ጥበቡ የሆነው ወይም ደግሞ መንፈሱ የሆነው መንፈስ ቅዱስን የሚያሳይ ነው ይላል። ይህ Theophilus of Antioch to Antilochus በጻፈ እናገኘዋለን። ፍጥረት ሲጀምርም እንደተገለጸ ይናገራል። ከዛ ቀጥሎ Ignatius of Antioch ደግሞ እናገኛለን። እንግዲህ አግናጢዮስ ብዙ ጊዜ ተናግረነዋል። የቅዱስ ዮሐንስ ደቀ መዝሙር ነው እና ከ50 እስከ 117 AD የነበረ አባት እና በጣም ብዙ ክፍሎች ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አምላክነት ተናግሯል። ለዛሬ chapter ይሄ Epistle to the Ephesians ወይም ደግሞ ወደ ኤፌሶን ሰዎች የላካቸው መልእክቶችን በተወሰነ ላስነብባችሁ። ያው screenshot እያደረጋችሁ መያዝ ትችላላችሁ። የመጀመሪያ introduction ወይም greeting በሚሰጥበት ክፍል ላይ ምን ብሎ ነው የሚጀምረው ኢግናሽየስ ለኤፌሶን ሰዎች በሚልክበት መልእክቱ ማለት ነው። ያው ቴዎፎሮስ ተብሎ እንደሚጠራ ከዚህ በፊትም ስላየን ማለት ነው። To the church which is at Ephesus፣ በኤፌሶን ወዳለችው ቤተክርስቲያን ይልና in Asia፣ ኤሲያ ላይ ያለችው፣ deservedly most happy, being blessed in the greatness and fullness of God the Father፣ ሁላች የኤፌሶን ቤተክርስቲያን ሆይ ይልና and predestined before the ages of time፣ ዓለማት ከመፈጠራቸው በፊት አስቀድሞ በተወሰነው ይልና that it should be always for an enduring and unchangeable glory፣ በማይለወጥና በማይቀየር ጸጋ የተመረጡ ይልና being united and elected through the true passion፣ በእውነተኛውና በማይቀየረው ህብረት በሚያደርገው በክርስቶስ መከራ and by the will of the Father፣ በእግዚአብሔርም በእግዚአብሔር አብ ፈቃድ የተመረጡ ወይም ደግሞ ጸጋን የተሰጡ ብሎ ከተናገረ በኋላ and Jesus Christ እንዲሁም በኢየሱስ ክርስቶስ our God፣ ያው our God አምላካችን በሆነው በኢየሱስ ክርስቶስ፣ and Jesus Christ our God አምላካችን በሆነው በኢየሱስ ክርስቶስ ብሎ ይናገራል። Okay፣ ስለዚህ እግዚአብሔር ኢየሱስ ክርስቶስን አምላክ እንደሆነ፣ የእግዚአብሔር ልጅ እንደሆነ እና ሰዎችን ደግሞ በክርስቶስ መዳንን እንዳገኙ በሚገባ እዚህ ክፍል ላይ Epistle to the Ephesians መግቢያው ላይ እንዲህ ብሎ ይናገራል። Then እዛው ኤፌሶን ወደ ኤፌሶን በላከው መልእክቱ chapter 7 ላይ ሄደን ብንመለከት፣ okay፣ ቆይ አንዴ፣ chapter 7 ላይ ሄደን ብንመለከት ምን ብሎ ነው የሚናገረው? እዚህ ጋር የሚታያችሁ ከሆነ there is one physician who is possessed both of and spirit፣ አንድ ባለመድኃኒት አለ። ምን ምን የያዘ? Both መንፈስም መለኮትም ስጋም መለኮትም የያዘ፣ both made and not made የተፈጠረም ያልተፈጠረም የሆነ፣ God existing in flesh በስጋ የተገለጠ አምላክ፣ true life in death በሞቱ ህይወትን የሚሰጥ የሆነ፣ both of Mary and of God ከእግዚአብሔርም ከድንግል ማርያምም የሆነ ወይም ከአብም ከድንግል ማርያም፣ ወልደ አብ ወልደ ማርያም እንደምንለው የሆነ፣ first possible and then impassible የሚታይም የማይታይም እንደማለት ነው። Then even Jesus Christ our Lord ይላል። Even Jesus Christ our Lord ጌታችን ኢየሱስ ክርስቶስ ነው ይላል። ያ አንዱ ባለመድኃኒት ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ ማን? ቅዱስ ኢግናጢዮስ የቅዱስ ዮሐንስ ደቀ መዝሙር በዚህ መልእክቱ ይናገራል። እዛው chapter 8ም ስትመለከቱ ምን ብሎ ነው የሚጀምረው? For our God Jesus Christ ብሎ ነው የሚጀምረው። ጌታችን ወይም ደግሞ አምላካችን የሆነው ኢየሱስ ክርስቶስ ብሎ ይናገራል። Was according to the appointment of God conceived in the womb by Mary of the seed of David, but by the Holy Ghost። ይኸው ምን ብሎ ይናገራል? አምላካችን ኢየሱስ ክርስቶስ በአብ ፈቃድ ወይም ደግሞ በእግዚአብሔር አብ ፈቃድ በድንግል ማርያም ተጸነሰ። በማን ግብር ይላል? ከዳዊት ዘር በመንፈስ ቅዱስ ግብር ወይም ደግሞ በመንፈስ ቅዱስ ግብር ከማን ተጸነሰ? በማን ተጸነሰ ይላል? በድንግል ማርያም ማኅፀን ተጸነሰ ብሎ የአብ የወልድ የመንፈስ ቅዱስ አንድነትን የመለኮት መለኮትነትን አምላክነትን በሚገባ ኢግናሽየስ first century የነበረ የቅዱስ ዮሐንስ ደቀ መዝሙር እንዲህ አድርጎ ይናገራል። The last but not the least, Epistle to the Ephesians እዛው chapter 19፣ chapter 19ም በተመሳሳይ ሁኔታ hence every kind of magic was destroyed and even bond of wickedness disappeared, ignorance was removed and the old kingdom abolished, God himself being manifested in human form for the renewal of eternal life። ማን? God himself being manifested in human form። የሁላችሁ የቀደመው ድካም ተወግዷል። ሟርት ወይም ድግምት ተሰባብሯል፣ ፈርሷል። Ignorance አለማወቅን አስወግዷል ካለ በኋላ የቀደመውም kingdom ፈራርሷል ካለ በኋላ ምክንያቱስ ምንድን ነው? God himself እግዚአብሔር ራሱ being manifested in human form በሰውነት ተገልጦ ምን መጥቷልና መጥቷል። እንደ ሰው ተገልጦ መጥቶ ይህንን ሁሉ አድርጓልና ማን? God ራሱ እግዚአብሔር ራሱ። እግዚአብሔር እያለ ያለው ክርስቶስን ነው ማለት ነው። ስለዚህ እግዚአብሔር ራሱ በሰው ተገልጦ መጥቶ ይህንን አሮጌነታችንን አስወግዷል እና አዲስና ዘላለማዊ ሕይወት ሰጥቶናል ይላል። ይህ ኢግናሲየስ ወይም ደግሞ ቅዱስ አግናጢዮስ በመልእክቱ የጻፈው ነው። አሁን ደግሞ Justin Martyr አሁንም በመቶና ከ100 እስከ 165 የነበረ አባት ነው። እሱም በሚገባ Trinity ወይም ደግሞ የስላሴን ትምህርት በሚገባ አስተምሯል። Dialogue with Trypho የሚል ጽሑፍ አለው። Chapter 36 ላይ እንዲህ ብሎ ይናገራል። Therefore these words testify explicitly that he is witnessed to by him who established these things as Deserving to be worshipped as God and as Christ። ክርስቶስን ምን እናደርገዋለን? እንደ ሰው በሰውነቱ እንደ መለኮትነቱ ምን deserve to be worship ሊመለክ ይገባዋል ብሎ ስለ ክርስቶስ አምላክነት በሚገባ ይናገራል። ምክንያቱ አይሁዶች የክርስቶስን አምላክነት የካዱ ስለሆነ፣ okay፣ የካዱ ስለሆነ ከትራይፎ ጋር በነበረው ውይይት ላይ ምን ብሎ ይናገራል? ክርስቶስ በሰውነቱ በአምላክነቱ አምልኮ ወይም ደግሞ አምልኮ እንደሚገባው በሚገባ ይናገራል። እዛው Justin Martyr First Apology ጽሁፉ ላይ chapter 63ም እንዲህ ብሎ ይናገራል። The Father of the universe has a son። የዓለማቱ ወይም ደግሞ የዓለማት ጌታ የሆነው አብ ምን አለው? Son ልጅ አለው። Who also being the first begotten word of God፣ እሱም የአንድያ ልጁ የሆነው የእግዚአብሔር ቃል ነው ይላል። It even God፣ እሱም ምንድን ነው ይላል? አምላክ ነው። Okay፣ እሱም አምላክ ነው ብሎ ባጭሩ ትራይፎ Justin Martyr First Apology ላይ ቃል በቃል እግዚአብሔር አብ ልጅ አለው፣ ያ ልጁም ከእርሱ የተገኘ አንድያ ልጁ ነው፣ እሱም ቃሉ ነው ካለ በኋላ እሱም ምንድነው? It even God፣ እሱም እግዚአብሔር ነው፣ ራሱ እግዚአብሔር ነው ብሎ First Apology ላይ በሚገባ ይገልጻል። ይሄ early 100 በመጀመሪያዎቹ first century second century የነበረ አባት ነው። Dialogue with Trypho እዚያው chapter 126ም ምን ብሎ ይናገራል? For if you had understood what has been written by the prophets, you would not have denied that he was God, son of the only unbegotten, unalterable God። ምን ይላል? የምርም ነቢያቶችን የምትቀበል ከሆነ፣ ትራይፎ ማለት ነው። ትራይፎ አይሁዳዊ ነው፣ Jewish ማለት ነው። የምርም የነቢያትን መጻሕፍትን የምትቀበል ከሆነ so አንተ deny አታደርግም። ምን? የእርሱ አምላክነት፣ he was God፣ አምላክ ነው። Son of the only የአንደኛውና ብቸኛው የሆነው የአብ ልጅ እንደሆነ አትክድም። ምክንያቱ አብ ራሱ unbegotten ነው ወይም ደግሞ ያልተገኘ ተብሎ ይነገራል። ወልድና መንፈስ ቅዱስ ከአብ የተገኙ ይባላል። አብ ግን ያልተገኘ unbegotten ይባላል። Unbegotten፣ ወልድና መንፈስ ቅዱስ begotten ተብሎ ወይም ደግሞ የተገኙ ተብሎ ይነገርለታል። Unbegotten ካልተገኘው የተገኙ እና unalterable የማይለወጠው ያልተገኘውን ከአብ የተገኘ እንደሆነ አትክድም ብሎ ትራይፎን ይናገራል። ከዛ ቀጥሎ የ Saint ፖሊካርፕ፣ የቅዱስ ፖሊካርፕ ደቀ መዝሙር የነበረው Saint Irenaeus of Lyon፣ የሊዮ Saint Irenaeus እናገኛለን። እሱ ደግሞ Against Heresies ወይም ደግሞ Adverse Heresies መጽሐፉ ላይ book 1፣ እዚህ ጋር ላሳያችሁ source ኡን ለምትፈልጉ ያው book 1 chapter 10 section 1 ላይ መጀመሪያ section ላይ ታገኙታላችሁ። Saint Irenaeus of Lyon ምን ብሎ ይናገራል? በጣም ቤተ ክርስቲያን እየተስፋፋች በመጣችበት ሰዓት እንዲህ ብሎ ይናገራል። The church though dispersed throughout the whole world, even to the ends of the earth, has received from the apostles and their disciples this faith። ከአባቶችና ከሐዋርያቶቹ ይህንን እምነት ተቀብላለች ቤተ ክርስቲያኗ ካለ በኋላ she believed፣ okay፣ ቤተ ክርስቲያኗ እንዲህ ታምናለች። ምን? In one God the Father፣ አንድ አምላክ በሆነው በእግዚአብሔር አብ ምን ትላለች? ታምናለች። Okay፣ Almighty maker of heavens and earth፣ ሰማይና ምድርን በፈጠረው፣ and the sea ባህርም፣ and all things ሁሉንም ነገር በፈጠረ በእግዚአብሔር አብ ታምናለች። That are in them በውስጣቸውም ባህር ቀላያትም በውስጦቻቸውም ያሉትም በፈጠረው ትልና ይልና and in one Christ Jesus አንድ አምላክ እንዲሁም አንድ በሆነ በኢየሱስ ክርስቶስ ታምናለች። The Son of God የእግዚአብሔር ልጅ በሆነ፣ who became incarnate for our salvation ለእኛ ደህንነት ሲል ስጋ ወይም ደግሞ ስጋን የለበሰ፣ and in the Holy Spirit በመንፈስ ቅዱስም እናምናለን። Who proclaimed through the prophets በነቢያቶቹ አድሮ የተናገረ፣ the dispensation of God and the advent and the birth from a virgin and the passion and the resurrection from the dead and the ascension into heaven in the flesh of the beloved Christ Jesus our Lord and his future manifestation from heaven in the glory of the Father, together all things in one, and to raise up anew all flesh of the whole human race in order that to Christ Jesus our Lord and God and Savior and King according to the will of the invisible Father ይላል። በአጭሩ ምንድን ነው እያለ ያለው? በአብ እናምናለን። ልክ የሃይማኖት መግለጫው ማለት ነው። የሃይማኖት መግለጫ ወይም የሃይማኖት ጸሎት ብለን የምንናገረው አስቀድሞ Saint Irenaeus በሚገባ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ ሰማያትንና ምድርን የፈጠረ ባህርን ቀላያትን በውስጡ ያሉትን ሁሉ በፈጠረ እናምናለን ካለ በኋላ አንድ ልጁ በሚሆን በኢየሱስ ክርስቶስም እናምናለን፣ እኛን ስለማዳን ምን የሆነ ይላል incarnate ያደረገ ብሎ ከተናገረ በመንፈስ ቅዱስም እናምናለን፣ እሱም በነቢያት አድሮ የተናገረው ነው ብሎ ቃል በቃል የሃይማኖት መግለጫው Saint Irenaeus early 189 ወይም ደግሞ በ189 AD አካባቢ ይህንን በሚገባ ተናግሮታል ማለት ነው። እና እንዲህ እያሉ በጣም ብዙ አባቶችን ማሳየት ይቻላል። Saint Gregory of Nazianzus or እንዚናዙ ማለት ነው። Oration 30ው ላይ ሄዳችሁ check አድርጉት። እና Saint Theodore of Mosopita አይደለም ይሄ ስትራቴለስ የሚባል ነው። 181 እስከ 319 የነበረ አባት ነው። እሱም በሚገባ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አምላክነት ጽፏል። በ281 AD ማለት ነው። ቅዱስ ባሲሊዮስ እና Saint Ambrose ም፣ Saint Ambrose of Milan ም በሚገባ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የባህሪ አምላክነት፣ የአካል፣ የግብር እና የስም ሶስትነት በሚገባ እንዲህ ጽፏል ማለት ነው። በመጨረሻ አንዳንድ መጻሕፍቶችን ልጠቁማችሁና የፕሮቴስታንቶች አንድ ነገር አሳይቻችሁ ልጨርስ። በስላሴ ዙሪያ ፍኖተ እግዚአብሔር የሚል መጽሐፍ አለ። በጣም ምርጥ መጽሐፍ ነው። በጣም አጫጭር ጽሁፎች ናቸው ያሉት። ፍኖተ እግዚአብሔር የሚል መጽሐፍ search አድርጋችሁ ፈልጉ እና ደግሞ ስላሴ በተዋህዶ የሚል መጽሐፍ ባለፈው አሳይተናችሁ ነበር። እሱን አንዴ ላሳያችሁ። ይሄን ስላሴ በተዋህዶ የሚል መጽሐፍ በጣም አሪፍ መጽሐፍ ነው፣ ያግዛችኋል በስላሴ ትምህርት። እና ባለፈው በፈቃድ በስሜት በምናምን ሶስት ናቸው የሚሉ አንዳንድ ፕሮቴስታንት ወንድሞች ነበሩና የራሳቸው መጽሐፍ አንድ ላሳያችሁ። ይሄ Wayne Grudem ወይም ደግሞ ነገረ መለኮት Systematic Theology የሚል መጽሐፍ የጻፈው ሰው ነው እና ቃለ ሕይወት ይህንን translate አድርገዋለች መጽሐፉ። በዚህ መጽሐፍ ላይ የባህሪ አንድነት ወይም ደግሞ ስላሴ አንድ ናቸው ሲባል በምን በምንድን ነው በባህሪ አንድ ናቸው የሚል ትምህርት ያው ሁላችንም ስለምንስማማ እነሱም ስለሚሉ ማለት ነው ይላሉ፣ ግን ባህሪው ምን እንደሆነ አያውቁትም። እንዲህ ይላል፣ ትምህርተ ስላሴ ከእግዚአብሔር ባህሪያት ጥናታችን ጋር ምን ይላል አዛምዶ መገንዘቡ አስፈላጊ ነው። እግዚአብሔር ዘለዓለማዊ፣ ከሃሌ ኩሉ፣ መላኤ ኩሉ ወዘተ እንደሆነ ስናስብ ከእነዚህ ባህሪያት ጋር እግዚአብሔር አብን ብቻ ስለ ስላሴ እግዚአብሔር አብን ብቻ አዛምዶ የመመልከት ዝንባሌ ሊኖረን ይችላል። ይሁንና ቅዱሳት መጻሕፍት ስለ ስላሴ እንደሚያስተምሩ የስላሴ አካላት የእግዚአብሔር ባህሪያት የሆኑት ሁሉ አላቸው። እያንዳንዱ አካል ፍጹም አምላክ ነውና። በመሆኑም ይልና እዚህ ጋር በደንብ አስተውል። እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ዘለዓለማዊ፣ መላኤ ኩሉ፣ ከሃሌ ኩሉ እና አእማሬ ኩሉ ይላል። አእማሬ ኩሉ ማለት ሁሉን አዋቂ በእውቀት ማለት ነው። ፍጹም ጠቢብ፣ ፍጹም ቅዱስ፣ ፍጹም ፍቅር ወዘተ ናቸው። ያ እነዚህ ሁሉ አንድነታቸው የሚያሳዩ ናቸው። እነሱ በፍቅር በእውቀት እና በፈቃድ ሶስት ናቸው የሚል ሀሳብ ሲያነሱ ስለነበረ ያው ይሄን የእግዚአብሔር ልጅ የሚለው መጽሐፍም ታውቁታላችሁ። የጳውሎስ ፈቃዱ የጻፈው መጽሐፍም ምን ብሎ ይናገራል? እዚች እቺን አሳይቼ ጨርሳለሁ። ያው ጳውሎስ ፈቃዱ የእግዚአብሔር ልጅ የሚለው መጽሐፉ ገጽ 72 ላይ ምን ብሎ ይናገራል? አብን ወልድን መንፈስ ቅዱስን በመልክ ለይተን እንዳናውቅ እግዚአብሔር መንፈስ ነው። በዕድሜ እንዳንለያቸው እግዚአብሔር ዘለዓለማዊ ነው። በፍቅር በእውቀት በፈቃድ፣ በኃይል ለይተን አናውቃቸውም፣ እነዚህ የሁሉም ናቸውና ይላል። Okay፣ እነዚህ ባህሪያት ስለሆኑ የሚለዩባቸው አይደሉም። በምን በምን? በፍቅር፣ በእውቀት፣ በፈቃድ፣ በኃይል ለይተን አናውቃቸውም። ምክንያቱም እነዚህ የሁሉ ናቸውና። ስለዚህ እነዚህ ባህሪያት ናቸው እንጂ ምን አይደሉም፣ አካላት አይደሉም የሚለው በሚገባ መያዝ ያስፈልጋል። እግዚአብሔር ይስጥልኝ።
Mute ነጋዲ ቃለ ሕይወትን ያሰማልን።
ነጋዴ።
ወንድሞች እንዳለ ቃለ ሕይወት ያሰማልን።
አይሰማም እንዴ አንተ?
አሁን ይሰማል። Mute አንስተሃል።
Okay፣ ቅድም እኔ ጋር mute እንደተነሳ ነበር የሚያሳየኝ፣ ለዛ ነው። የዋዴ ቃለ ሕይወት ያሰማልን። ያው ከአባቶች ዘንድም በአባቶች ዘንድም የታመነ ትምህርት ነው። ያው ዮሐድ እንደነገረንም ስላሴ የሚለውን ቃል እንደዚህ አይነት ያው እኛ ኦርቶዶክሳውያን ኦርቶዶክሳዊ mindset ሊኖረን ይገባል እና ቃላት የሆነ ቃል ስለተቀመጠ ስላልተቀመጠ ብቻ ሳይሆን ትምህርቱ ሀሳቡ አለ የሚለው ነገር ላይ ነው ሁሌም የምናተኩረው። ከዛ አንጻር ነው የምንመለከተው እና ሁላችሁም ቃለ ሕይወት ያሰማልን። I think ብዙ ጥሩ ጥሩ ሀሳቦች ዛሬ ተነስተዋል። Maybe ከቅድስት ስላሴ ጋር በተገናኘ ምንፍቅናዎችን በተመለከተ ሀሳቦች ለማንሳት አስበን ነበር። ነገር ግን ሰዓትም ስለሄደ maybe next time እግዚአብሔር ቢረዳና ቢፈቅድ ነገ or ከነገ ወዲያ ደግሞ ከቅድስት ስላሴ ጋር ይነሱ ከ like ጌታችን ኢየሱስ ከመጣበት ዘመን ጀምሮ ከቅድስት ስላሴ ጋር በተገናኘ የሚነሱ ምንፍቅናዎች ዛሬም ድረስ ደግሞ የቅድስት ስላሴ ትምህርትን የማይቀበሉ ሰዎች የሚያነሷቸውን ሀሳቦች እሱን አንስተን ከዛ ባለፈ ደግሞ ለሌሎችም ይህንን ትምህርት ለማይቀበሉ ሰዎችም ደግሞ እድል የምንሰጥበትን platform እናመቻቻለን እንደ እግዚአብሔር ፈቃድ። ዛሬ በአጠቃላይ ከመጀመሪያ ጀምሮ የተመለከትነው ዲያቆን መኳንንት ከጀመረበት ጊዜ ጀምሮ በደንብ እንደተከታተላችሁ ተስፋ እናደርጋለን። ሚስጥር ስንል or አዕማድ ስንል ምን ማለት ነው፣ ሚስጥራት ስንል ምን ማለት ነው የሚለውን ከስር መሰረቱ በቤተክርስቲያናችን አዕማደ ሚስጥራት የሚባሉት ምንድን ናቸው የሚለውን ዲያቆን መኳንንት በሰፊ አብራርቶልናል። ዲያቆን ናታኒም ደግሞ ስላሴ የሚለው ቃል ምንድን ነው፣ ቅድስት ስላሴ ስንል ምንድን ነው፣ አካል ስንል ባህሪ ስንል ምን ማለታችን ነው? Okay፣ እነዚህን ነገሮች በደንብ አብራርቶልናል። በብሉይ ኪዳን ደግሞ የቅድስት ስላሴ አስተምሮ በብሉይ ኪዳን አለ ወይ የሚለውን ደግሞ አቡ በደንብ ሰፋ አድርጎ አብራርቶልናል። Okay፣ የተነሱ ጥቅሶች አሉ። እነዛን ጥቅሶች እንዳትረሱ፣ ከቅድም ጀምሮ ሲነሱ የነበሩ ጥቅሶችን እንደያዛችሁ ተስፋ እናደርጋለን። በአዲስ ኪዳን ደግሞ ኢዮባ ደግሞ በአዲስ ኪዳን የቅድስት ስላሴ ትምህርት ምን ይመስላል፣ መጽሐፍ ቅዱስ ስለ ቅድስት ስላሴ ምን ይላል የሚለውን ነገር በደንብ አብራርቶ ነግሮናል። ዮሐዴ ደግሞ እሱን ጠቅለል ሲያደርግ ሁሉም ነገር ያው በአባቶች ትምህርት or በቅዱስ ትውፊት ሲታሸግ ነውና ሲታሸግ አልኩ ሲታተም ነውና ደስ የሚለው። ዮሐዴ ደግሞ በዛ መልኩ በአባቶች ትምህርትም የታመነ ስለሆነ ስለዚህ መጽሐፍ ቅዱስ ላይ በብሉይ ኪዳን በአዲስ ኪዳን በአባቶች ትምህርት ካለ የቅድስት ስላሴ ትምህርት የአምላክ መገለጥ እግዚአብሔር በአንድነት ውስጥ ልዩ ሶስትነቱ የታመነ ትምህርት እንደሆነ ማየት እንችላለን ማለት ነው። ይህ የታመነ ትምህርት ነው። እኛ ክርስቲያኖች የምናምነው እምነት የታመነ ትምህርት ነው። እግዚአብሔር ለምን በአንድነት ውስጥ ልዩ ሶስትነት ኖሮ የሚለው ነገር አንጠይቅም። እኛ እግዚአብሔር መገለጥ አለ። ያንን መገለጥ ሁሌ እንደምንናገረው አሜን ብለን እንቀበላለን እና የቀረቡት ማስረጃዎች በጣም በቂ ናቸው፣ ከበቂ በላይ ናቸው። ይሄ መሰረታዊ የክርስትና ትምህርት የሚለው ነገር ዛሬ መጀመሪያውን እንደ መግቢያ አድርገን ከቅድስት ስላሴ ጀመርን እንጂ okay፣ ከቅድስት ስላሴ ነው የጀመርነው። Next time ካሁን በኋላ ምን እናደርጋለን? Specifically አሁን ለምሳሌ ቀጣይ maybe ቅድስት ስላሴን ዛሬ እንዳነሳነው maybe ቀጣይ platform ላይ ነገ እንደተባለው ከቅድስት ስላሴ ጋር የሚገናኙ ምንፍቅናዎችን በተወሰነ መልኩ እናይና እዚህ ትምህርት ላይ ጥያቄ ያላቸው ሰዎች ገብተው እንዲጠይቁ እድል እንሰጣለን። Okay፣ ገብተው እንዲጠይቁ እድል እንሰጣለን። ግን ከትምህርቱ ጋር በተገናኘ ዛሬ እንደጻፋችሁት ሁሉ ቀጣይ ደግሞ የክርስቶስ አምላክነት ላይ ከዛ ሚስጥረ ስጋዌ ላይ okay፣ ያው ቪዲዮ እየሰራ ነው። ካሁን በኋላ ብዙ ወንድሞች እናቶችም እየበለጠ ከዚህም በላይ መጥተው እንዲማሩ ሚስጥረ ጥምቀት ላይ፣ ቅዱስ ቁርባን ላይ፣ ሚስጥረ ትንሣኤ ሙታን ላይ ከዛም ባለፈ ነገር ቤተክርስቲያን ውስጥ ደግሞ የተለያዩ ከቅዱሳን ጋር በሚገናኙ ብዙ ትምህርቶችን እግዚአብሔር በረዳና ባገዘ መጠን የምንቀጥል ይሆናል። ከወንድሞች ጋር እግዚአብሔር ይረዳናል ያግዘናል ብለንም እናምናለን። ይህንን ትምህርት የምትከታተሉ next time ደግሞ ሌላ topic ይዘን ስንመጣ ደግሞ ሰዎች እንዲከታተሉ በደንብ share እያደረጋችሁ የቤተሰብ አባል ሊሆን ይችላል፣ ሌላ እምነት ውስጥ ያሉ ሰዎችን ሊሆኑ ይችላሉ። ለመሰላችሁ እንደዚህ ያልኳችሁ maybe ወንድማችን አንተ የቅድሙን just for the sake of experience share ላድርጋቸው maybe አላውቅም።
ይቻላል። በጽሁፍ ብቻ እንዲሁ በንባብ አድርጋቸው።
ማንበብ Yeah። እሺ፣ አንድ እንትን ላንብብላችሁ። ይህ ትምህርቶችን ለሰዎች share ማድረግ ያው እዚህ ወንድሞች በሚሰጡት ትምህርት ብዙ ሰዎች እንደሚጠቀሙ ምንም ጥያቄ የለውም። እየተጠቀሙም እንዳለ ከዚህ በፊትም በጣም ብዙ ሰው እንደሚጠቀም ከሌላ እምነት ወደ ቤተክርስቲያን የሚወጡ ሰዎችም እንዳሉ፣ ግን ለሰዎችም ትምህርትን share ማድረግ okay፣ ለሰዎችም ትምህርትን share ማድረግ ደግሞ ምን ያህል ጥቅም እንዳለው አንድ እንትን ላንብብላችሁ። አንድ ወንድሜ የጻፈልኝን በውስጥ ላንብብላችሁ። ይቅርታ አንዴ። My bad, my bad, my bad። እሺ፣ ይህ ሁሉ ነገር የሆነ ነገር post ነበር አልፈ group ላይ።
አላገኘውም። አዎ፣ ወደ ላይ ከፍ
አዎ።
አገኘሁት አገኘሁት።
በል።
እሺ፣ አግኝቼዋለሁ።
ኢዮባ አንተስ ያልከው አለ ወይስ የቀረ?
ቆይ አግኝቼዋለሁ።
አይ የለም፣ አሁን ሄዷል፣ ወጥቷል። ነገ ምናምን እናገኘዋለን።
እሺ ኢዮባ።
Okay፣ ሌላ ሰው ነው። እሺ፣ አንድ ወንድማችን ምን ብሎ ጻፈልን? እሺ አረጋዲ ችግር የለውም፣ እግዚአብሔር በረዳን መጠን እናግዛለን። በእናንተ ትምህርት ነው ከምንፍቅና ወጥቼ ንስሐ ገብቼ ተጠምቄ ኦርቶዶክሳዊ ልጅነትን ያገኘሁት። እግዚአብሔር ያክብራችሁ፣ ጸጋውን ያብዛላችሁ። ምንም ዱላ ቢበዛ እኛን ለተኩላ ትታችሁ እንዳትሄዱ። እኔ ሁለት ጓደኞቼን ከምንፍቅና ወጥቻለሁ፣ የእናንተን ትምህርት በመላክ በጣም አመሰግናለሁ ብሎ ጽፏል። አሁን ከዚህ የምንመለከተው ምንድን ነው? እኛ እንዲያረገን እኛ እንዲያረገን የሚለውን ነገር እንድታስተውሉ ሳይሆን ትምህርቶችን ራሱ ለሌሎች ሰዎች share ማድረግ፣ እነዛ ሰዎች እንዲከታተሉ ማድረግ okay ሰዎችን ምን ያህል support ያደርጋል የሚለውን ነገር። እና ምን አለኝ ይሄ ያልኳችሁ ወንድም እዛው ላይ አንዴ ይቅርታ። ከዛ እኔ አንድ መልስ ሰጠሁትና ጌታ ምስክሬ ነው አሁን ይሄ የሚለው ወንድም ወደ 8 ወር ሆኖታል ቤተክርስቲያን ከተቀላቀለ። ጌታ ምስክሬ ነው ወደ 8 ወር ሆኖኛል ከተመለስኩ። ሁለቱ የተመለሱት ደግሞ ጓደኛዬና እናቱ ናቸው። በፊት ጥርጣሬ ስለነበራቸው ስለ ኦርቶዶክስ ቤተክርስቲያን አስተምሮ ሲጠይቁኝ ከእውቀትም ከአቅምም ማነሴ በጣም ትንሽ ነገር ነበር የምነግራቸው። እናንተ መስማት ከጀመርኩ ጀምሮ ግን የማውቀውን በመንገር የእናንተን ትምህርት በመላክ በደንብ እንዲሰሙ በማድረግ ትልቅ ጥያቄ የነበረባቸው ቅዱስ ቁርባን ላይ ነበረ። ያንን በማስረጃ ሲሰሙ ሰከንድ አልፈጀባቸውም ለመጠመቅ። አሁን ንስሐ ገብተው እየተማሩ ነው። ከዛ ወደ ጥምቀት ይህን ያደረገ እግዚአብሔር ይመስገን። ለዚህ ነው የእናንተን ዕለት ዕለት መኖር ማስተማር የምንፈልገው። በየቤቱ ስንት ሰው እየዳነ እንደሆነ አልገባችሁም። ብቻ እመብርሃን ሞገስቱ ናችሁ። እናመሰግናለን። ተባረኩ። የአገልግሎት ጊዜያችሁን ይባርክ እያለ ወንድማችን ይናገራል። እና ያው ይሄ የሚያሳየው እዚህ ጋር guest ላይ ለተቀመጣችሁ ወንድሞች ነው። እንግዲህ የምታገለግሉት አገልግሎት ያው boast ማድረግም ያው አይደለም፣ ግን በጣም ብዙ ቦታ ፍሬ እንደሚያፈራ ግልጽም ነው። እና ምንድነው ታች ለምትሰሙ ሰዎችም ትምህርቶችን share ማድረግ okay። እግዚአብሔር ስራውን ይሰራል። ምንም እግዚአብሔር እኛ የተለየ እውቀት ምናምን ኖሮን ሳይሆን እግዚአብሔር ግን ስራውን ይሰራል። ሰው ትሁት ከሆነ በልቡ ክፋት ከሌለበት እግዚአብሔር ሰዎችን ተጠቅሞ ስራውን ይሰራል። እና ትምህርቶችን ለሰዎች ማጋራት እንዳትረሱ። Okay፣ ሰው ትምህርቱን ያንን ትምህርት ይስማ፣ እግዚአብሔር አምላክ ደግሞ ስራውን ይስራ። ይህን ለማለት ያክል ነው። ወንድሞችን በርቱ እንግዲህ።
የእሱን ቦታ ተክቼ ብዙ አለ። ከዚህ በፊትም ነግሬያችሁ አውቃለሁ ካስታወሳችሁ፣ አንድ ወደ ኦርቶዶክስ እየመጣ የነበረ ልጅ፣ በእርግጥ አሁን ተራርቀናል። እዛው እንዳ process ላይ ነበርና church አንድ ልጅ ስትሄድ አይቶ ኦርቶዶክስ ሆና በቤተሰቦቿ ግፊት ሄዳ እዛው church ውስጥ ማለት ነው ምን ልትሰሪ መጣሽ ብሎ ወደ ኦርቶዶክስ እንድትመለስ ሲረዳት እና ብዙ ነገር ለማድረግ ሲሞክር ነበር። ከኔም ጋር አገናኝቶን ምናምን ነበር እና ደስ ይላል። ብቻ እሱ መውጣቱ ብቻ አይደለም፣ እርሱ ሊወጣ process ላይ ያለ እዛ አንድ ኦርቶዶክስ ስትሄድ አግኝቶ እህቶቿ ምናምን ወደ ውጭ ሄዳ ነው እና ያው በእነሱ ቁጥጥር ስር ስለነበረች ምናምን በቃ ሄደች ነው ነገሩ። እና እንዴት ከዛ ቤት ትወጫለሽ? እንዴት ከኦርቶዶክስ ትመጫለሽ? እና እኔም ልወጣ ነው በይኔ ይቅርብሽ ብሎ ብዙ ትምህርት አታውቅም ነበር። እንደዛ ለማድረግ ሞከረ። በጣም ብዙዎች ደግሞ ጥርጣሬ ላይ እንደነበሩ ከዛም በኋላ በዚህ ባለን እንትን አንዳንድ እውቀቶችን ምናምን ሲያገኙ ከዛ መንገድ እንደራቁ አንዳንዶችም እንደወጡ ሌላ እኔ እንትን አልልም አልይዘውም እንጂ በጣም ብዙ ከእንደዚህ አይነት ከፕሮቴስታንት፣ ከእስልምና፣ ከጆቫ ምናምን እንደዚህ ከዛ ወጣን ብለው የሚናገሩ አሉ። በጣም ረጅም ጊዜ 2 ወር ሆነን 3 ወር ሆነን ብለው የሚሉ አሉ። እና ያ ለእኛ ተስፋ ነው። ምንድነው እሱ? ብዙዎች ለካ ትንሽ ነገርም ብትሆን ሰዎች ሰምተው ወደ እግዚአብሔር መንግስት ይመለሳሉ።
ሰዎች የሆነ ነገር ያገኙበታል ብለን ተስፋ እንድናደርግ እንድንበረታ ያደርገናል። መታበይ ሳይሆን እውነታው ስለሆነ ማለት ነው። ሁለተኛ ነገር ደግሞ የሰዎች ወደ እግዚአብሔር መንግስት መመለስ ብቻ ሳይሆን ውስጥ ያሉ መጽናት ትልቁ ነገር እሱ አይደለ? በውስጥ ያለንም ደግሞ እንድንጸና ያደርገናል። ሁልጊዜ ትምህርታችንን ስንለይ ከሌሎቹ የሚለየን ትክክለኛውን እነዚህ ነገሮች ለይተን ስናይ ወይም እርስ በርስ ስንማማር የምናገኛቸው ነገሮች አሉ። ሌላው ኦርቶዶክሳዊ ህብረቱ ማለት ነው። ህብረታችን መተን መጫወታችን፣ መማማራችን ይሄ ህብረት በራሱ በጣም ወሳኝ ነገር ነው። ሰዎች ህብረቱ እንዲናፍቁት ከዛን እስቲ ከኦርቶዶክሳውያን ወንድሞቻችንና እህቶቻችን ጋር እናምሽ እንማማር ብሎ ለመምጣት አይምሯችን ላይ እንደዚህ አይነት ነገር እንዲጭርብን ማድረጉ ራሱ ትልቅ ነገር ነውና ይሄን ነገር ከዚህም በኋላ ባለን እንደምታውቁት እዚህ ያለን ወንድሞች ተነጋግረን ርዕስ መርጠን ቀጣይ ምን እናድርግ ተባብለን ሰዎች እንዴት ይጠቀማሉ ተባብለን ደግሞ መመለስ ፈልጋለሁ የሚሉ ሲገኙ በአንትሽ በኩል ነገሮቹ አልቆ እያንዳንዱ ምድብ ተሰጥቶ አንተ ለዚህ መልስ፣ አንተ ከሌ እንዲበል የሚለው አንትሽን ጨርሶ ምናምን ብዙዎች የሚመለሱ አሉ። እያወጣን ሁሉን አናወራም። ግን ከዚህ በኋላ ባለን ባለፈው አንድ ወንድም ምን አለ፣ ውሻ ይጮሃል ግመል ይሄዳል ነገር አለኝ። ተረቱን አልያዝኩትም፣ ብቻ ውሻ ይጮሃል ግመል ይሄዳል አለኝና ምን እንደሆነ ሀሳቡ አልገባኝም፣ ግን ደስ አለኝ።
ግመሎች ነው የሚሄዱት።
እንትኑ ዝም ብዬ ነው ደስ ብሎኝ የነገርኳችሁ።
ውሻ ከሄደ ግመል ከሄደ ውሻ ይጮሃል።
አይደለም፣ ውሾች ይጮሃሉ፣ ግመሎች ይሄዳሉ።
አዎ እንትን ነው አንትሽ እንግዲህ ከእድሜ አንጻር ተረት ላይ ጎበዝ ነህ።
እኔ ደግሞ ማስተካከል እኔ ደግሞ ማስተካከል
ለማንኛውም ከዚህ በኋላ ባለን ነገር የትኛውንም ሀሳብ እያነሳን የቤተክርስቲያንን ትምህርት በደንብ እንማማራለን። ከእናንተ የምንፈልገው አንድ ነገር ነው፣ እርሱም እየመጣችሁ የቤተክርስቲያንን ትምህርት ምንጠቅሰውንም ማስረጃ ጭምር። እሺ፣ ዝም ብሎ ከላይ ብሏል አይደለም። ቀደም አንድ ሰምተዋል ላይ እንትን ላይ ነበርና የሆነ group ላይ የሆኑ ሰዎች ብለዋል ብሎ ሚል ሰው ነበረና እዚሁ ማለት ነው እንደ ጋዲ ነው ሲል የሰማሁት ብሎ ከሌላ መጽሐፍት አንጻር ጋዲን ይሻለኛል ብሎ ሃይማኖት አበው ይቅርብኝ አይነት ነገር ሲል ሰምቼ እና ምንድን ነው እኛ ማለታችን ሳይሆን እሺ እኛ ማለታችን ሳይሆን የምንጠቅሳቸውን ነገሮች እዩዋቸው፣ እሺ ያዟቸው፣ ከዛን መርምሩ።
ኧረ አታነካካኝ አንተ ሰውዬ፣ አታነካካኝ፣ አታነካካኝ ከሃይማኖት አበው።
እነኚህ ልጆች ያሉት እነኚህ ሰዎች ያሉት የቤተክርስቲያን ትምህርት ነው አይደለም የሚለውን አብራችሁ አንብቡ። እሺ ከዛን ብንሳሳት ሰዎች አይደል እንሳሳት አይደለ ከዛን የቤተክርስቲያን ትምህርት ይመልሰናል። እንደዛ እንዲሆን እናንተም አብራችሁ መርምሩ፣ እንተጋገዝ፣ የቤተክርስቲያንን ትምህርት እንማር፣ ለህይወት ይሆንልን እና እንበረታለን። ከዚህ በኋላ ባለን በየትኛውም የቤተክርስቲያን ትምህርት ይሄ መረሳት የለበትም። በየትኛውም የቤተክርስቲያን ትምህርት ያለማንም ከልካይነት የቤተክርስቲያን ትምህርት እነጋገራለን። ይሄ መሰረታዊ ጉዳይ ነው። Comment እንዘጋለን ማለት የተለየ comment፣ የተለያዩ ሀሳቦች ማስተናገድ የግድ አይጠበቅብንም። ለኔ ያስፈልገኛል ያለ ሰው ቁጭ ብሎ ይማራል። አይ አያስፈልገኝም ያለ ምንም እንትኑ ስለሚመች ትቶ መውጣትም ስለሚችል ማለት ነው። ስለዚህ ቀጥታ እኛ በዚህ መልኩ ነው ከዚህ በኋላ የምንሄደው። ይሄ ይታወቅልን። የቤተ ክርስቲያን ትምህርት ነው ያልነው፣ የከሌ ግለሰብ ምናምን አይደለም ያልነው። የቤተ ክርስቲያን ትምህርት ግን ከዚህ በኋላ ይሄ ይቅር ያ ይቅር የሚል አይኖረንም ማለት ነው። ልክ እንደሌላው ተግባብተናል ብዬ አስባለሁ።
Thank you ዮባዬ፣ thank you።
በሚገባ እዮባ፣ ከስር እንጨባበጥ።
እድሉን ስለሰጣችሁኝ አመሰግናለሁ።
ከስር እንጨባበጥ ነው የተባለው።
ቢኒ በቃ ጭራሽ እድል ስጡኝ ነዋል።
ምንድን ነው እሱ?
እድሉን ስለሰጣችሁ ያመሰግናለሁ። ቢኒዬ እንኳን ደህና መጣ።
እንኳን ደህና ቆየ ጋዲ። ሰላም ነው
እግዚአብሔር ይመስገን።
አሉ። እግዚአብሔር ይመስገን። አይ ደስ ይላል። በቃ እንኳንም አሁን ወደ ትምህርት ገብተናል። እንትን ነው ማለት ባለፈው ያው ሀሳብ አስተያየት ስትሰበስቡ የረሳችሁትን ላስታውሳችሁ ነው እና በመሀል ምን ሀሳብ ተነስቷል? ትምህርት ካስተማራችሁ በኋላ እኛ ምዕመናን ይዘነዋል አልያዝነውም፣ ቢያንስ ሶስት ጥያቄ አራት ጥያቄ እየጠየቃችሁ even ሰው ውስጥ ገብቷል አልገባም የሚለውን ነገር ብታዩ ልክ እንትኑን ፕሮግራሙ ከጨረሳችሁ በኋላ ከዛ ካነሳችሁት ሀሳብ ላይ አንድ ሶስት አራት ጥያቄዎችን ብትጠይቁ እንዲህ normal ኦርቶዶክሳውያንን እያስገባችሁ guest ላይ እናንትሽና እነ ዮባን ታስወርዱና ጥያቄ ትጠይቃላችሁ። ከዛ ያንን እየመለሱ ሲሄድ የበለጠ አንዳንድ ጊዜ ምንድነው እኔ በፊት ምን አደርግ ነበረ፣ ልክ ኢዮባ ሲያወራ ኢዮብ የሚያወራው እውቀት እኔ ጋር ያለ ይመስለኛል። ልክ እሱ በሚመልስበት ነገሮች ውስጥ እኔ መስልና ከዛ የሆነ ቦታ ራሴን ስፈትሸው ለካ ኢዮብ የሚያወራው ነገር እኔ ውስጥ የለም። ገብቶሃል? እንደ ደጋፊ ሆኜ ነው የተቀመጥኩት እና የኢዮብ የሚጠቅሳቸውን ነገር ቅድም ተናግሮታል። ኢዮብ የሚጠቅሳቸውን ነገር እኔ ይዣቸዋለሁ ወይ? ኢዮብ አሁን ስለ ጥምቀት የሚያነሳቸውን አራት ወይ አምስት ጥቅሶችን ሲያነሳ ይሄ መለሰለት ብዬ ከሚይዝ ከአራቱ ሁለቱን ቢይዝ በቃ ቢያንስ ቢያንስ ሌላ ቦታም አስተምርበታለሁ፣ ሌላ ቦታም ቢያንስ እናገርበታለሁ። ስለዚህ እንደዚህ አይነት normal አወያይ ነገሮች ቢኖሩ comment of course ይዘጋ፣ ችግር የለም። ግን ልክ ትምህርቱ ካለቀ በኋላ ሶስት ወይ አራት ጥያቄዎች ገብቷቸዋል ወይ ምናምን ተብሎ ቢጠየቅ እና የሆነች ርዕስ ደግሞ ተረሳች። በጣም ጥሩ ውጤት የምታመጣ ርዕስ የነበረችዋ ለምንድን ነው ኦርቶዶክስ የማትሆኑት የሚለው ርዕስ በጣም ተረስቷል።
የዛሬውን ትምህርት ልታስረሳን ነው እንዴ? 2 ቀን ትምህርት
እስኪ ለማለት ያክል ቢንዬ አሁን ምን መሰለህ፣ በአካሄድ ደረጃ ብዙ የሚነሱ topic ኦች ከዚህ በኋላም ይኖራሉ። ግን አሁን like በአካሄድ ደረጃ እኛም ፕላን አድርገን ከወንድሞችም ጋር ተነጋግረን የመጣ ነው። አሁን መሰረታዊ የክርስትና ትምህርትም ያለው እሱ ነው። ሰው ቤተክርስቲያንን እኛ ኦርቶዶክሳውያንን በደንብ ቤተክርስቲያንን ማወቅ አለብን። የቤተክርስቲያንን ትምህርት understand ማድረግ አለብን። መጀመሪያ ላይ የሰጠው comment እሱ ትክክለኛ comment ነው። የተወሰነ ሰው አስገብተ ከዛ መጨረሻ ላይ ሰው ምን ያህል level ላይ ነው ያለሁት የሚለውን ነገር ወይም ደግሞ ካልሆነ ጥያቄ ይጠየቅና ሰው ደግሞ አለ አይደል ገብቶ ሰውም ደግሞ ድንገት guest ላይ የሚገባ ሰው እንዳይሳቀቅ ጥያቄ ተጠይቆ ሰው በ comment interact እንዲያደርግ እንዲሳተፍ ማድረግ የሚለው ነገር እሱ በጣም የሚያስማማ ሀሳብ ነው። ግን እንዳልከው ደግሞ አሁን like በተከታታይኛ ለመግባት ያሰብነው ምንድነው ዋና ትምህርቶች ላይ focus አድርገን በዋናነት ዋና ትምህርቶች ላይ focus አድርገን እነዛን ትምህርቶች ትንሽ እንቀጠቅጥና አሁን እንትና እንዲህ ያለ እንትና እንዲህ ያለ ሳይሆን ትምህርቱ ላይ ሰው እንዲታነጽና ሌላም ደግሞ እምነት ውስጥ ያሉ ሰዎች የኦርቶዶክስ ቤተክርስቲያን ትምህርት እንዲህ ነው የሚለውን ነገር ጭንቅላታቸው ላይ እንዲሳል የእኛዎቹም ልጆች እንዲጸኑ ነውና ቢኒ የሚረሳ topic የለም። አሁን በደንብ እንመለሳለን። በቃ አሁን እቺ defense ማልቃለች ምናምን ነገር ወንድሞችም ያለባቸውን ስራ ብዙዎቹን እንትን እያሉ ስለሆነ እየጨረሱም ስለሆነ ከአሁን በኋላ at least ጊዜ የሚኖረናል ምናምን ነገር ያው ከወንድሞች ጋር ተነጋግረናል። በደንብ እንመለሳለን በደንብ።
በቃ እሺ፣ ብቻ ይሄ ትምህርት ካለቀ በኋላ ሌላ ቤትም ብንገባ ኦርቶዶክሳውያን ቤቶችን እንከፍታለን። ቤቶችን ስንከፍት እዚህ ያገኘነውን ትምህርት እዛ ብናወራ፣ እዛ ጋር ስንጫወት ስናወራ ደግሞ መንፈሳዊ ነገሮችንም እያደረግን ጨዋታችንንም እየቀጠልን አንድ ላይ ህብረታችንን ብናደርግና even ሌላ ቦታ የመሄድ ይሄ ሌላ ቤተ እምነት ጋር ከመቀላቀል ከራስ ቤተ እምነት ጋር ህብረት ፈጥሮ ቢያንስ አንድ ላይ ብንሆን አሁን እኛ እንከፍታለን። ትንሽ ቧልታ አለ አሁን እኛ ጋር እሱን እንቀጥልበታለን እና ሌላ ቦታ ደግሞ ትምህርቶች አሉ እና እሱን ብቻ ህብረታችን
በሱማ አትደራደርም። በቧልት
ውይ ይቅርታ አድርግልኝ ብዬ በእሱ አልደራደርም። እሱማ
አይ እኛም አንደራደርም።
መጋቢ ቧልት ብያለሁ። መጋቢ ቧልት ብያለሁ።
ቤት ያስፈልገናል ለቧልትማ።
ወስውሶት እኮ ጋዲ ገብቷል። አንድ ስም ሲያየው
እሱማ ውስዋስ አለበት እኮ።
ከእንቅልፌማ ይሻላል ብሎ ገብቶ ቀላል ከተከተ እያጣቀሰ።
አይ ቢኒ ወሳኝ ሰው ወሳኝ ሰው። Thank you ቢኒ፣ ጸዴ ሀሳብ ነው ያነሳው። በጣም ነው የማመሰግነው። እናመሰግናለን። ማመሰግን ሳይሆን እናመሰግናለን ቢኒ፣ ጸዴ ሀሳብ ነው። እግዚአብሔር ያክብርልን። ዲያቆን ናታኒ በትልቁ ሊያሳያቸው የሞከረው ምንድን ነው? አሁን ቅድም ያነበብኩት እንትን just የሆነ አንዳንድ ሰዎች fabricate የተደረገ ምናምን እንዳይመስላችሁ ትክክለኛ actually የተጻፈ text ነው የሚለውን ለማሳየት ነው። ከላይም blurred ያደረገው ያው text ኡን የጻፈው ሰው ባለቤት ዞሮ ዞሮ privacy ውን መጠበቅ ስላለብን ለዛ ነው። Already ናቲም እዚህ ጋር ያሳያችሁ ቅድም ያነበብኩላችሁ ነገር ነው። ናቲ እዚህ ጋር screenshot ኡን ያሳያችሁ። ያው እግዚአብሔር ያውቃል። ምንም እኛ ለሰውም እንትን ማለት የለብንም። To be honest እግዚአብሔር ያውቃል። ናቲ እናመሰግናለን። ያው እናመሰግናለን broski።
እና ጋዲ ከዚህ በኋላ ይሄ ትምህርት ቋሚ ነው። ለሳምንት 3 ቀን የተባለው አይደለ?
ያ።
ለሳምንት 3 ቀን ሲሆን ያው 2 ቀን normal ትምህርቶች ይሰጣል። ሶስተኛው ቀን ካረዘመ ትምህርቱ ካረዘመ ሶስተኛው ቀን እንደ ጥያቄና መልስም ሰዎች ያልገባቸውን ነገር መልስ የሚሰጣቸው ቀን ይሆናል። በተቻላቸው አቅም ታች ያላችሁ ሰዎች 700 ሰዎች ያላችሁ ደብተር፣ እስክሪብቶ ወይ iPad ም ቢሆን በዛ ላይ በመጻፍ እንደነ ቢኒ ደግሞ ከቻልክ ቀን ላይ ስለምትኖር ትምህርቱን በመከለስ ተባበረን ለማለት ነው። ቢኒ እስከ ነገ ቁመት ስለሚደርስ።
ዩቲዩብም ላይ ይለቀቃል። ምናልባት ያመለጣችሁ live የሚያስተላልፉ ዩቲዩቦች አሉ አይደለ? እነሱም ላይ እየገባችሁ እንደገና ስራ እየሰራችሁ ምናምን ብቻ እየሰማችሁ ለመጻፍ ያልተመቻችሁ ምናምንም እንደዛው ጆሮአችሁ እንዲለምዳቸው ትምህርቶቹን፣ ቃላቶቹን፣ በተለይ ትምህርተ ስላሴ ላይ እያንዳንዱ ቃል የየራሱ የሆነ ትርጉምና የራሱ የሆነ ትምህርት አለው ቃሉ ማለት ነው። ለየትኛው ሀሳብ የትኛው ቃል ነው የሚገባው የሚለው ገላጭ ስለሆነ ቃላቶች እና ሁሉንም እንደዛ አድርጉ፣ በርቱ ለማለት ነው።
እንትና አቡ ጋር በአቡ ቢለቀቅስ፣ አቡ ቢተባበረ even እንትኑ ካለ ማለት ነው። የአቡ ዩቲዩብ ላይ በጣም ብዙ ሰው ጋር ስላለ ተደራሽ ስለሆነ።
በአቡ ምን ዩቲዩብ ነው።
ያው በዚህ ሰዓት live የሚያስተላልፉትም አሉና አያስጨንቅም እሱ ለማለት ነው። አቡጋ ከሆነ አውርዶ post አድርጎ ምናምን ነገር ጊዜ ይፈጃል። በዚህ ሰዓት የሚያስተላልፉ ሰዎች አሉ። እነሱ ላይ ማየት ትችላላችሁ። ችግር የለውም። Live ብዙ አለ በጣም።
ዩቲዩብ ጌታ ከረዳን እስቲ ብቻ ከዚህ በፊት ያው የተኛንባቸው ጊዜያቶች ትንሽ ይቆጩናል ትላለህ አይደል? እዮባ ይቆጩናል፣ የተወሰነ ይቆጩናል ምናምን ነገር እስቲ
Surprise ይኖረናል ብለን በድፍኑ እናልፈውና ሌላ ጊዜ ቦግ የምናደርገው ነገር ይኖረናል።
ያው
ለአሁኑ ግን አቡም ከለቀቀው ጥሩ ነው። ሌሎች የሚለቁም አሉ። ብቻ ሀሳቡ እንዳይቆራረጥ በደንብ የሚለቁትን መርጣችሁ ስሙ። ለወደፊቱ ደግሞ ትምህርቶቹ ላይ በደንብ እንመጣባቸዋለን በዩቲዩብ ምናምን ነገር በቃ።
እሱ ጌታ ይርዳን፣ እግዚአብሔር ፍቃድ ይጨመርበት። ለማንኛውም አቡዬ ብስሬ አለ እንዴ?
አለ ግን ያው ተኝቷል።
የለማ ታዲያ ምኑን አለ?
ታዲያ አለ ለምን ትለናለህ?
አብራ ጣቱን ይዞ እሱ አቡ ይዘምር።
የተኛ ሰው አይፈለግም።
እሺ።
አይ አለ ስትሉ ከህላዌ አንጻር ከሆነ ያው አለ ለማለት ነው።
አይ ህላዌ ያላላችሁ አንተ ሰውዬ።
ደብርብህ።
እሺ። ሀብታሙ አበበ፣ እኔ ሀብታሙ አበበ ግን እኔ አሁን እያለገጥክም ይሁን የምር comment ግራ እያጋባኝ ነውና እስቲ ዘማሪዎች guest ላኩ ዎ የሚል comment አለ እና አቡን ለመግለጽም መሰለኝ አቡን ዎ የሚል ቃል የሚጠቀመው።
ማ የኔ ናት አትንኩብኝ።
እንዴ
Period እና ዎ የአቡን
ዲያቆን ትንሽ ወደኋላ ሂድ፣
ምንድን ነው እሱ ድንገት እንደዚህ ቦግ የምትለው?
መኳንንት
አረ ቦክ ያለ
ወደኋላ ዲያቆን።
እንደ አንተ Disconnect ላደርግ ነበር እኮ ደንግጬ ፈርቼው።
ድንገት ሙሉ ፊት ጋዲ እታችኛው ቤት እኮ ነው የጨረስኩት ፊቱ እዛ guest እየተጫወተ ነው ትላለህ።
እንዴ ሞኬ ግን አይ እኔ የምለው ሞኬ ግን አንገቱን አያመውም?
አይ ሞኬ
እንዲህ ረዥም ጊዜ እኮ ነው ወደ ጎን የሚያየን፣ በጣም አመታት ሆነ ወደ ጎን እያየን ሞኬ profile
ዮሐድ ግን በዚህ ፊት ጉዳይ ዝም አልክ።
አልተመቸኸውም፣ እያስከፋኸው ነው።
ዮሐዴ በዚህ ፊት ጉዳይ ዝም አልክ።
ኧረ በስመ አብ አንተ ሰውዬ
ደገመው።
እንዴ አንተ ትደግመዋለህ እንዴ?
አጥፍቼ እልሃለሁ፣ አጥፍቼ እልሃለሁ። እንዴ ይህንን ፊት እኔ ብዘምር ይቀላል ይህን ፊት ከምናየው እኔ ልዘምር መሰለኝ።
እኔማ ልወርድ ነበር ታች ቤታችሁ ልመጣ።
ደግሞ zoom ያደርገዋል እንጂ ወደ ታች ለምደው የምትጎትተው?
አንተ ከዘመርክ እኔ እወጣለሁ።
ስማ ዮሐዴ፣ ሌላ ቤት ለምን guest game አይጫወትበትም?
እኔ እወጣለሁ።
እዚህ ከኛ ጋር እየተወያየ።
ለምን አይጫወትበትም ብለህ ሀሳብ ታቀርባለህ እንዴ? እንዳልተጫወተ ምን ማስረጃ አለ?
ስማ እኔ እኮ እዚህ አካባቢ ነጭ ነገር አይቻልም።
ይመቸው።
ለካስ ዱቄት ምናምን ተቀብቶ ነው እዛ ቅጣ እዚህ የሚውለው።
ዱቄቱን ተለቅልቆ ነው የመጣው ነው የምትለኝ?
ዩቲዩብ ላይ ያላችሁ ሰዎች ከዚህ በኋላ ያለው አይቀዳም። እሺ።
ይቅርብን። ፂ ገብታለች እና ትዘምርና።
እሺ ጽ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ናችሁ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ቃለ ሕይወትን ያሰማልን። እናመሰግናለን ወንድሞች።
እኛም እናመሰግናለን። እንኳን ደህና መጣሽ።
እሺ፣ በስላሴ ስም እንዘምር። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ጥሎብኛል መጎናጸፊያ፣ ለይቶኛል ከስጋ ጥድፊያ፣ በሰው ሚዛን ክብርን ማይለካ እውነተኛ ጌታ ነው ለካ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ደመና ነው መንኮራኩሮ ነበልባል ነው ዙፋን መንበሩ፣ መሰወሪያው አይደረስም፣ በማንም ሞት አይከሰስም። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ቀን ዘመናት ሁሉ ሲያረጁ አዲሶቹም ዘምነው ሲጃጁ ጌታ አዲስ ነው ሁሌ ማለዳ፣ ፍቅር ያዘንባል ከልቡ ጓዳ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? መካኒቱን በልጅ ባረከ፣ ኃይለኛውን አንበረከከ፣ ለምስኪኖች ስለሚራራ በኢየሱስ ልባችን ኮራ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ስብሐት ለእግዚአብሔር።
ዝማሬ መላእክትን ያሰማልን። እናመሰግናለን። በአንድ ብቻ ተፋታሽን። እኔ አንድ ትደግሚናለች ብዬ ያሰብኩ ነበረ።
በጣም በጣም ልዩ ነው፣ ልዩ ነው።
ግን
ደስ ይላል።
መላእክት ጣዕመ ዝማሬ ያሰማልን። እውነት በአንድ ዝማሬ የዛሬውን ትምህርት ጠቀለለችው። ግሩም ነው በጣም።
አይ ከቅድስት ሥላሴ ጋር እንደው አንድ መዝሙር ብትዘመርልን ደግሞ ደስ ይለኛል። ካላስቸገረሽ እንደው።
እሺ፣ ግጥም ላውጣ እንዴ?
እሺ። ናቲ ምኑ ነው ግሩም ነው ስትል የነበረው ዲያቆን ናታኒ?
ጥያቄ ትጠየቃለህ፣ ስቀህ ትጨርሳለህ፣ ትዘጋለህ።
ግሩም ነው አላለም? ይመችህ። ግሩም ነው። እሺ
ይበል ይበል አለ ማለቱ።
ግሩም ኤርሚያስ። እሺ ስዬ ካልተመቸሽ like ለማግኘት ምናምን እንትን የምትይ ከሆነ ችግር የለውም።
እስከዛን ሄሉ የሆነ ነገር ታሳየና።
Okay ይቻላል።
እሺ በዛው ጋር ደግሞ ጋዴ ትንሽ ዩቲዩብ ላይ ሁሉ ነገር ነው የሚጫነው እና ዩቲዩብ ላይ ያሉ ሰዎች እባካችሁን እባካችሁን ለማለት ያክል ነው። ብትችሉ በቃ ጨዋታችን ላይ ልክ ትምህርት እንዳለቀ ጨዋታ ስለሚሆን አንዳንዴ እዛ ላይ ቁረጡት። Live ከሆነ የምታስተላልፉት record አድርጋችሁ ደግሞ ከሆነ ያው edit ያድርጉት ለማለት ያክል ነው። እግዜር ይስጥልን ጋዴ።
ልክ ነው፣ ልክ ነው። አንተ እሺ ቀጥይ ሄሉ።
እሺ ዳኛው ምን አሉ በሉ እስኪ። ዳኛው ምን አሉ? እገባበታለሁ በዚህ አርዕስት። ዳኛው ምን አሉ? ምን አሉ? ለተከሳሽ ከሳሽ ማን ነው ብለዋል። በቲክቶክ ላይ ኤርሚያስ ነው የቲክቶኩ ዳኛ። እኔ ግን የፈለግኩት የፍርድ ቤቱ ዳኛ ምን አሉ? ምን አሉ? ኧረ ስለ መድኃኒዓለም ተባበሩ። ምን አሉ በሉ እንጂ ምን አሉ? ይህንን ዘማሪያን ካገኛችሁ መዝሙር ስሩልን እና ዜማና ግጥሙ ካለ ለእኔ ላኩት። እንግዲህ በከርከሮም ይሁን በአጋዘን እንሞክረዋለና። ዳኛው ምን አሉ? ጠይቁልኝ፣ በየቲክቶክ ሁሉ ጠይቁልኝ። ዳኛው ምን አሉ ብላችሁ ማለት ነው። እፈቅድላችኋለሁ። የእውነት ፎቶዬን ለጥፋችሁም ቢሆን ለማቃጠል የዘቀዘቅከውን ያህል ፎቶዬ ላይ አድርገህ ዳኛው ምን አሉ ስለዚህ ሰው ብላችሁ ጠይቁልኝ።
ስማ
አይደለም እኔ ከርከሮና አጋዘን ያለው ግን እየተዋጋ ነው እንዴ?
አይ እሱ እኮ ነው የገረመኝ። እኔ የሚገርም ነገር በዛኛው group ያ ኤፍሬምን ያሉት እንደዛ የታወቀ ነው እና ሲሉት ሁለቱ አብረው ነበሩ።
አረ ጋዲም አለ።
ገብቶሃል ሀሳቡ? ይሄና ከርከሮ የተባለው ሰው አብረው አንድ group ነበሩ። ልክ ይሄኛው አሁን የሆነ ጠበቃ ቀጥሮ ምናምን ምናምን የሚለው ነገር ሲመጣ በከርከሮም ይሁን በአጋዘን አለ። አየህ አብሮ መሆን ትርጉም የለውም ወዳጄ፣ የሆነ ሰዓት ሊለወጥብህ ይችላል።
እንዴ
ጌታ ሆይ።
ጀምረው ደግሞ እኮ ነው የቀጠለው።
ጠበቃውን ምክንያት በማድረግ ነው አሁን ከርከሮም ከርከሮ የራሱ ነው።
እና
አጋዘን ነበር የተባለው ከርከሮ ጨመረበት ጭራሽ።
ከርከሮም ማጋዘንም ቢሆን አለ። አሁን ምንም
ይሄንን ከያዝ
የሆነ ቪዲዮ አይታችኋል? ዮሐዴ? አይ የሆነ ቪዲዮ አይታችኋል?
የተባለው
ሰሞኑን የሆነ ቪዲዮ እያየሁ ነበርና ማንም ሰው እንዲህ ብሎ እንዳይጠራኝ ምናምን ብሎ ገፍት ይልኩለታል። ልክ አንደኛው ሁለት ሰዎች ገቡና ልክ አንዱ ገብቶ ቀለም ይለዋል። እንዲህ ዛሬማ በስቷል። አስሩ ብቸኛ የቀረችዋ ልጅ ሰላም እህቴ እንዴት ነሽ ይላታል። ሰላም ቀለም ያላለችው አልቻለም።
ተነስቶባችኋል። ከእንግዲህ አለ እሱ ራሱ።
በጣም በጣም ኃይሌ ነው።
ደግሞ ተሰባስበው መጥተዋል እንግዲህ አለ።
በጣም
አይ ግን እኮ እኛ እኮ ያው የቤተ ክህነት ስሙን ነው የምንጠራው። ከዚህ ቀደም እኮ በጣም እኮ ነው የሚያሳፍረው እንደው በእውነት ያን ስም ሲነሳ ካስታወሳችሁ ራሷ ቤተ ክርስቲያን የሰጠችኝ የቤተ ክህነት ስሜ ነው ምናምን ብሎ ነበረ። ለካ ሲጣራ አሁን ደግሞ ራሱ ምን እያለ መናዘዝ ጀመረ። በቃ ከልጅነቱም ጀምሮ ስሙ እንደነበረና ግን የሆነ ሰዓት ላይ በሕግ እንዳስቀየረ። አቤት መድኃኒዓለም።
እስቲ ታሳየን። ይኸው ቪዲዮ መጣ።
መንፈስ ቅዱስ አፍ ጸፍቶ ያናግራል የሚባለው እኮ እንዲህ አይነቱ ነው። ያኔ በቤተ ክርስቲያን ዋሸ። ሲጀመር ቀለሜ ብላ እሱ ልትሰይመው እኔ የትኛው ቤተ ክርስቲያን ነች?
አስበዋል።
ሄሉዬ ግን ስታሳይን
ዓለማዊ ስም በክህነት
ስማ በአሽሙር ይሆናል።
የነዚህ ጋዲና ዮባ ያወሩትንም ነው የምንፈልገው። ሮም ጋለ ጋዲና ዮባ ያወሩትንም እንፈልጋለን።
ወንድሞችና እህቶች ገብታችሁ ሀሳብ ካላችሁ በቅንነት ህግን የምታውቁ ወንድሞችና እህቶች ገብታችሁ ሀሳብ ካላችሁ ትሰጡኛላችሁ። ለቅንነት ሕግ የምታውቁ ወንድሞችና እህቶች ገብታችሁ ሀሳብ። እሺ ፖል።
ወይ ቀለሜ እንዴት ነህ?
እሺ።
አንተ ግን ውጭ እየኖርክ እስከዛሬ እንግሊዘኛ ለመቻል እንዴት ነው? ቆይ።
እሺ ታች ውረድ። እሺ።
ውረድ።
እሺ፣ የህግ ክፍል አካል ሆናችሁ ኑና ግቡና ነገር። እሺ ሀና።
ሰላም ቀለሜ።
እሺ ገብተዋል። በቃ ዛሬ በሙሉ የእነሱ ወንጀለኞች ተባባሉ።
ዛሬ ገብተዋል።
አልቻልኩ በቃ ዛሬ።
ስማ፣ ተስፋ ያደረገው እኮ የህግ ባለሙያ ነው ሊመክሩት ማለት ነው። ገብታ ቀለሜ ስትለው
ዛሬ ገብተዋል አለ።
ዛሬ ተነስቶባቸዋል።
ተነስቶባቸዋል። ዛሬ ተልትሎ ነው የገቡት አለ።
አልቻለም አልቻለም እሱ ራሱ።
ኧረ ኧረ
ኧረ የተመታች።
የሮምን ቪዲዮ አሳይን ሄሉሻ፣ የሮምን ቪዲዮ።
ኧረ አንተ ሰውዬ እሱ ላይ ደግሞ ዋልት ዛሬ ስንት ትምህርት ተምረን ጀለሶቹ እሱን ሲያስቡ እናያለን።
እሷን እንስማትና
እሺ።
ቀለም አነጋጋሪ ይሆናለች እኮ።
አይደለም።
አንዳንዶቹ እንትን እያሉ ነው ግን ቧልቱ ከፊት ይሆንልን ቧልቱ መጨረሻ እሱን ይዘው እየቀሩ ነው መሰለኝ።
ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም። መጨረሻ ላይ ያለው ይሄ actor ኡ ያለበት እና ደግሞ አንድ ኦርቶዶክስ ነኝ የሚል የሰራው አለ አጋዘን እና ምናምን በሚለው።
ኧረ ይበቃል። አንተ ሰውዬ አንድ ቪዲዮ በቃ ይበቃል።
እሱ ጸዴ ነው።
ይሄ ይሆን?
አዎ፣ ይሄ ነው።
ምን እንታዘዝ? በዚህ ስም የሚጠራኝና በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ።
ቀለሜን እንዴት
እንግዲህ ቀለሜ ምን እያለ ነው?
ቀለሜ
አቤት ቅሌት፣ አቤት ቅሌታችን ገባናት ጋዲ።
ቢጫ ፌስታላችንን ይዘን እንግዲህ እንዲህ ብለን ልንወጣ ነው።
በኩርት ፌስታል በቢጫው።
ለማንኛውም እኛ ፊት ለፊት ታሰጡናላችኋል። ሮም የስራሽን ይስጥሽ፣ ብንታሰር በአንቺ ነው። እሺ ጽዬ ተመለሽ።
አዎ ጋዲ ተመልሻለሁ።
እየሳቅሽ ነበር
አይ ሲያስቁ እኮ። እሺ እንዘምር። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ስላሴ፣ የዘላለሙ የአብርሃሙ ስላሴ፣ ተመረጠች ነፍሴ አንተን ለማወደስ ከላይ ከአርያም ከስላሴ መቅደስ በአንድነት ሶስትነት በዙፋኑ ሞልቶ የሚሳነው የለም ለስላሴ ከቶ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ስላሴ፣ የዘላለሙ የአብርሃሙ ስላሴ፣ ከመንገድ ዳር ልቆም የወደቀ ላንሳ፣ የተራበ ላብላ፣ የታመመ አልርሳ፣ እንደ አብርሃም አርገኝ እንደ ደጉ አባት፣ ቤቴ እንዲሞላ ባንተ በረከት። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ስላሴ፣ የዘላለሙ የአብርሃሙ ስላሴ፣ ጠፈሩን በውሃ በጥበብ የሰራ እኔስ ይገርመኛል የስላሴ ስራ። ኑና ተመልከቱ ታምራት ሲሰራ፣ ሰዎች።
እልል በሉ እናቱ ነች ሳራ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ስላሴ፣ የዘላለሙ የአብርሃሙ ስላሴ። አብ አንድያ ልጁን እስኪሰጥ ወዶናል፣ ወልድም በጠባዩ እኛንም መስሎናል። ኃይሉ ተገለጠ የመንፈስ ቅዱስ በቅዱሳን አድሮ ሲያድር ሲፈውስ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ስላሴ፣ የዘላለሙ የአብርሃሙ ስላሴ። አብ አንድያ ልጁን እስኪሰጥ ወዶናል፣ ወልድም በጠባዩ እኛንም መስሎናል። ኃይሉ ተገለጠ የመንፈስ ቅዱስ በቅዱሳን አድሮ ሲያድን ሲፈውስ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ስላሴ፣ የዘላለሙ የአብርሃሙ ስላሴ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ስላሴ፣ የዘላለሙ የአብርሃሙ ስላሴ።
ዝማሬ መላእክት ያሰማልን ጽዬ፣ ዝማሬ መላእክት ያሰማል። ዲያቆን ናታኒም ቀጥል፣ መመረቅ ትችላለህ።
አይ ያ ችግር የለም።